ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ ከትግል ማህደር በተሰኘው ፕሮግራማችን የቅማንት ኮሚቴን ተጋድሎ ወደ እናንተ ስናደርስ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። በዛሬው ውይይታችን የቅማንት ኮሚቴ ያከናወናቸውን ተግባራት ወደ እናንተ እናደርሳለን ማለት ነው። የዛሬው እንግዲህ በመግቢያ እንዳልኩት የቅማንት ኮሚቴ መቼና እንዴት ተመሰረተ፣ ዓላማውስ ምንድን ነው የሚለውን፣ የኮሚቴው አወቃቀርና ስብጥር ምን ይመስል ነበር፣ ኮሚቴው ይህን አደረጃጀት ተጠቅሞ የሰራቸው ወይም ያከናወናቸው ተግባራት ምንድን ናቸው፣ ያጋጠሙት ተግዳሮቶችስ ነበሩ ወይ የሚለውን፣ እንደገና ከዚህ የቅማንት ኮሚቴ ትግል ምን እንማራለን የሚለውን፣ እንዲሁም በመጨረሻ ከዚህ በኋላ የቀሩት ተጋድሎችስ ምንድን ናቸው የሚለውን እሱን በስፋት አንስተን ስንወያይበት እንቆያለን ማለት ነው። እንደተለመደው ይዘንድር ሰፊውን ጊዜ ወስዶ ማብራሪያ ይሰጥበታል ማለት ነው። በድጋሜ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ይዘንድር ወደ አንተ የመጀመሪያውን ጥያቄ ላምጣውና እንደ መግቢያ እንግዲህ የቅማንት ኮሚቴ ካከናወናቸው ወይም ከሰራቸው ትልልቅ ተግባራት ውስጥ እንደ መግቢያ ወደ ሌሎች ጥያቄዎች ለመንደርደሪያም እንዲሆን እንደ መግቢያ የምታነሳው ካለ ወደ አንተ ልምጣና እንደ የቅማንት ኮሚቴ መቼና እንዴት ተመሰረተ፣ እንዴት ተቋቋመ፣ ዓላማውስ ምንድን ነው፣ መነሻውስ ምንድን ነው የሚለውን፣ ያለ ምክንያት የሚመሰረት ተቋምም ስለሌለ እንደ ትልቅ ተቋም መቼ ነው የተመሰረተው፣ ዓላማውስ ምንድን ነው የሚለውን እሱን እንደ መግቢያ ለተመልካቾቻችን address አድርግና ከዛ በኋላ ሌሎችንም ጥያቄዎች እያነሳው ስንወያይ እንቆያለን ማለት ነው። መቀጠል እንችላለን።
መልካም። እንግዲህ የቅማንት ኮሚቴ እንዴት ተመሰረተ፣ መቼ ተመሰረተ፣ ለምን ተመሰረተ የሚሉትን ነገሮች ማንሳት ቀጥሎ የምናነሳቸው ነጥቦች በደንብ ለማብራራት ይረዳናል፣ ወይም ደግሞ ተመልካቾቻችን background የሆኑ ነገሮችን እንዲያዩ ያደርጋል ብዬ አምናለሁ እና ጥሩ ጥያቄ ነው ያነሳው። እንግዲህ የቅማንት ኮሚቴ ለምን አስፈለገው? ራሱ መጀመሪያ ለምንድን ነው ኮሚቴ ያስፈለገው? ምን ስለሆነ ነው የሚል ነገር ነው የሚነሳውና የቅማንት ሕዝብ እንግዲህ ለዘመናት ሲጨቆን ሲረገጥ የነበረ፣ ከነበረው ትልቅ ልዕልናው ወርዶ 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 በትንሽ pocket በሆኑ አካባቢዎች፣ በተራራማ ቦታዎች ጫካ ገብታ እንደተደበቀች አውሬ ተደብቆ እንዲኖር የተደረገ ህዝብ ነው እና በጣም በከባድ ጫና ውስጥ ለዘመናት የቆየ ስለሆነ ያ ህዝብ እንደሌላው ህዝብ consider መደረግ አለበት። እንደሌላው ኢትዮጵያዊ ህዝብ ከነበረው contribution አንጻርም ሆነ አሁንም ካለው አጠቃላይ እንትን እንቅስቃሴ ወይም አጠቃላይ ህይወት አንጻር እንደ ማንኛውም ህዝብ መታወቅ፣ እውቅና መሰጠት ያለበት ነው። Even የቅማንት ህዝብ ካላቸው ለኢትዮጵያ ካበረከታቸው ልዩ ልዩ ነገሮች በማነጻጸር የቅማንት ህዝብ የደህንነቱ እንዲጠበቅ፣ ሰላሙ እንዲጠበቅ፣ ሰርቶ የሚበላበት ሁኔታ እንዲመጣ፣ በራሱ አቅም በራሱ ጉልበት ሰርቶ ለሀገር የተሻለ ነገር contribute የሚያደርግበት ወይም አስተዋጽኦ የሚያደርግበት ሁኔታ መፈጠር ነበረበት። ነገር ግን እንዳለመታደል ሆኖ ከዚህ የሰለሞን ስርወ መንግስት የሚባለው ከተመሰረተ ጊዜ ጀምሮ ቅማንት እየጠፋ እንዲሄድ ተደርጓል። በርካታ ስራዎች ነው የተሰሩት። በጎንደር ዘመን የተወሰነ መረጋጋት ቢኖርም ዘመነ መሳፍንት የሚባለው ሲመጣ ደግሞ የቀደሙ ቃል ኪዳኖች ተሽረው ቅማንት ያልሆነ ጫና ደረሰበት። እሱን ለመቋቋም ለመጋፈጥ አፄ ዳግማዊ ቴዎድሮስን ወይም መይሳው ካሳን ከፊት አሰልፎ ታግሎ ያን የፈረሰውን የኢትዮጵያ መንግስት ወይም የመንግስት ስርዓት ለመመለስ ሞክሯል። በዛ ጊዜ የነበረውን የአቢሲኒያ ብንለው የተሻለ ይመስለኛል። በወቅቱ የነበረውን የአቢሲኒያን ስርወ መንግስት ለመመለስና የተሻለ የመንግስት ስርዓት እንዲኖር፣ ህዝቡ በሰላም እንዲወጣ እንዲገባ፣ የህግ የበላይነት እንዲሰፍን ለማድረግ ጥሯል። ለውጥን ለማምጣትም ጥሯል። በርካታ ነገሮችን ለማድረግ ጥሯል። ይሄ የቅማንት ህዝብ contribution ነው። ከዛ ተነስቶ እንግዲህ ያስቀጠሉ እንትኖች መጥተዋል። አሁን ኢትዮጵያ የሚባለው ምስረታ ከዛ ጊዜ ጀምሮ የመጣ ነው። በ modern time ወይም modern history of Ethiopia የሚባለው በአብዛኛው ከዚህ ከዘመነ መሳፍንት በኋላ ያለው ነው። አፄ ቴዎድሮስ ነው የጀመረው። ለውጥ ለማምጣት ሰላምን ለማስፋት ነው የታገለው እና የቅማንት ህዝብ ይህን ሁሉ contribution አድርጓል። ግን የተከፈለው ዋጋ ሲታይ ከባድ ቁልቁለት እንዲወድቅ ወይም እንዲወርድ ነው የተደረገው በልዩ ልዩ ዘመናት፣ አፄ ዮሐንስ አራተኛ በለው፣ ከሱ ቀጥሎ የመጣው ሚኒሊክ በለው፣ ኃይለስላሴ ጭራሽ ጭራሽ የቅማንትን ህዝብ ለማጥፋት ነው ትልቅ ስራ የሰራው፣ ቅማንት የሚባል መጥፋት አለበት በሚል ማለት ነው። እና እነዚህ ነገሮችን በሙሉ ስትመለከት ቅማንት የቁልቁለት ጉዞ እንዲጓዝ ተደርጓል። ግን በደርግ ዘመነ መንግስት at least የቅማንት ህዝብ እንደ ህዝብ ራሱ ተቆጥሮ ነበረ። እንደ ማንኛውም ብሔረሰብ ተቆጥሮ ነበረ፣ ጥናት ተደርጎ ማለት የብሔረሰቦች ጥናት ኢንስቲትዩት ይመስለኛል አዲስ አበባ ዩኒቨርሲቲ ውስጥ ተቋቁሞ እሱ በርካታ ጥናቶችን አካሂዶ ነበር። እዛ ውስጥ እንግዲህ ቅማንት በዛ ብሎ ቁጥር ካላቸው ህዝቦች መካከል ነበረ። በዛ ጊዜ at least በኢትዮጵያ ህዝብ ቁጥር 17ኛ ወይ 16ኛ ደረጃ ላይ የነበረ ነው የቅማንት ህዝብ በ1977 ተቆጥሯል። እና ከዛ በኋላ በመጣው መንግስት የቅማንት በአደባባይ በአዋጅ እንዲሰረዝ ተደርጓልና በርካታ ችግሮች መጥተው በዚህ ምክንያት ነው የቅማንት ኮሚቴ መዋቀርና መቋቋም መደራጀት ጥያቄውን የተሰረዘው ማንነት ለማስመለስ እየታገለው ማለት ነው። እንደው ዝም ብለን ዘርዘር አድርጎ ለማየት የቅማንት ህዝብ በ1984 ኢህአዴግ 83 ግንቦት 20 አዲስ አበባን ከተቆጣጠረ በኋላ በአመቱ ማለት ነው፣ አመት ሳይሞላው በ84 ዓመተ ምህረት የሽግግር ቻርተር አቋቁሞ ስለነበረ የሽግግር መንግስቱ የሚመራበት ቻርተር ልክ እንዳሁኑ ህገ መንግስት እንደምንለው ነው፣ ቻርተር ይባላል በዛ ጊዜ። በሱ መሰረት የክልሎች ማቋቋሚያ አዋጅ አወጣ። የክልል ማቋቋሚያ አዋጅ የሚባለው አዋጅ ቁጥር 7 1984 ነው። ከዛ ውስጥ ቅማንትን ሰረዘው። 14 ክልሎችን አዋቅሯል። ከክልል 1፣ 2፣ 3 ብሎ ክልል 3 የሚባለው አማራ ክልል የሆነው ማለት ነው። አሁን ያኔ በክልል 3 የሚገኙ ህዝቦች ብሎ list down ያደረጋቸው በአዋጁ መሰረት አማራን፣ የወሎ ወይም ህምራን ይላል፣ የወሎ ኦሮሞዎችን፣ የወሎ አገዎችን፣ የጎጃም አገዎችን እና የወሎ ኦሮሞዎችን ነው። ከዛ በኋላ ከዚህ ውጭ ቅማንት የሚባል ከነበረው ልዕልና ማለት ከነበረው የ1977 ህዝብና ቤት ቆጠራ ውጤት አውርዶ ተሰረዘ ማለት ነው። ተሰረዘ። በጣም አስቸጋሪ ሁኔታ የተፈጠረ ማለት ነው። ለምንድን ነው በ1984 የተሰረዘው የሚለውን ነገር የተለያዩ ነገሮችን ማንሳት እንችላለን። ከዚህ በፊትም በተደጋጋሚ ስናነሳ ስለነበረ ቅማንት፣ ነገር ግን የቅማንት ትግል በምን ሁኔታ ነው የጀመረው? ያ ሲሰረዝ ምንድን ነው የሆነው የዛ ጊዜ የሚለውንም አብረን እናያለን። ነገር ግን ለምንድን ነው ኢህአደግ እየሰረዘው? ኢህአደግ የሚባለው ህወሀት መራሹ ድርጅት ህወሀትና ኢህዴን የሚባለው ቁጭ ብለው ተመካክረው በወልቃይት መሬት ነው ቅማንትን የቀየሩት። አንድ እሱ ነው። ሁለተኛ ህወሀት በቅማንት ህዝብ ላይ የቆየ ቂም ነበረው። ያ ቂሙ ምንድን ነው? በማሰሮ ደንብ በኩል አድርጎ በዳንጉራ ወደ ጭልጋ ገባለሁ ብሎ ነበር በ1980ዎቹ እና ጎንደርንም በዚህ በላይ አርማጭሆ በኩል ገብቼ እቆጣጠራለሁ የሚል ነበረ። በዚህ በአንገረብ ምናምን የሚባለው base ኡ እያለ ማለት ነው። እና በርካታ ጦር አሰልፎ በዛ ውጊያ አድርጎ ነበረ። ደርግ በዛ በኩል ተዋግቷል። በዛ ሲዋጋ ደግሞ በርካታ በወቅቱ በጭልጋ አካባቢ የነበሩ ታጣቂዎችን አሰልፎ ነው የተዋጋው። ስለዚህ በዛ በቅማንት ምድር ሰብሮ መግባት ስላልቻለ የተዋጋኝ ገበሬው ነው በሚል ማለት ነው። የተዋጋው ደርግ ነው። በነገራችን ላይ የታጠቀው ሚሊሻም ደርግ ነው። አስገድዶትም ገበሬ ከሄደ ደርግ ነው ያዋጋቸው። በዛ በዳንጉራ በኩል የዳንጉራ ጦርነት የሚሉት አለ። በዳንጉራ በኩል ውጊያ አድርጎ ማለፍ አልቻለም። ኢህአዴግ ህወሓት ምናምን የሚባለው በዛ የነበረው ማለት ከዛ አላስገባም አለ። በላይኛው በኩል በጠባሬ ምናምን የሚባለው በኩል ሞክሮ ነበረ፣ እሱም አልተሳካም። ስለዚህ ይሄ አልተሳካም፣ በዛ እንዳልገባ ያደረገኝ ይሄ ህዝብ ነው የሚል እንትን አንስቷል። እንትን አእምሯቸው ላይ ምን አለ፣ ኃይለስላሴ ከእንግሊዝ ሲመጣ በዛ በኩል እገባለሁ ብሎ no ብሎ ነበር የቅማንት ህዝብ። በዛ መንገድ ተጨፍጭፏል። በኃይለስላሴ ዘመን መከራውን አይቷል። So ኢህአዴግ ወይም ወያኔ የሚባለው ኃይልም ህወሓት የሰራው ነገር ምንድን ነው? በዛ አላስገባ ሲል በጋይንት በኩል ዙሮ በደብረ ታቦር አድርገ በጸዳ በኩል ነው የገባው፣ ጎንደር የያዘው። I think የካቲት 29 ይመስለኛል የገቡት። የዛ ጊዜ ሲገባ በቅማንት ምድር አልገባም። በታች በኩል በአዲስ አበባ መግቢያ አድርጎ ነው የገባው፣ በባህር ዳር በኩል የሚመጣው ማለት ነው። ከዛ ሰራዊቱ ፈረሰ፣ አለቀ። ነው የነበረው። ከዚህ በኋላ ይሄ ህዝብ በዛ ጊዜ አላስገባኝ ብሏል። በሌላ መንገድ ደግሞ ቁጭ ብለው አለቆቿቸው የባለስልጣናቱ በተለይ እነዚህ ጄኔራል ምናምን የሚባለው ሲያወሩ የተሰሙት ይሄ ቅማንት የሚባል ክፉ ህዝብ በዳንጎራ በኩል ልንገባ ስንል ብዙ ሰራዊት ጨፈጨፈብን፣ ምናልባትም ሁለት ደርግ ያስደመስሰን ነበር እያሉ ያወሩ ነበር። በጽንፈኝነት ማለት በጥላቻ ማለት። ግን ደርግን የተዋጋቸው በዛ ቦታ አንደኛ ቦታው አስቸጋሪ ነው። በዛ በዳንጉራ በኩል እንዴት ብሎ በዛ ማጥቃት እንደሞከሩ ራሱ ከወታደራዊ ሳይንስ አንጻር ይገርመኛል አንዳንዴ። ስለዚህ ህዝቡ አለ፣ በዛ በኩል የነበረ ታጣቂ አለ። ከልዩ ልዩ ቦታ የመጣ ታጣቂ ነው። ቅማንት ብቻ አይደለም በዛ የተዋጋው፣ በጣም በርካታ ከሌላ ቦታ የመጣ ታጣቂ አለ። ደርግ ወታደሮች አሉ። ታጣቂው ተወርዋሪ ሚሊሻ ምናምን የሚባለው ሁሉ ነበር። ይሄ ሁሉ ነው የተዋጋው። ግን በዛ መንገድ የቅማንት ምድር ስለሆነ አላስገባን ያለው እሱ ነው በሚል ሂሳብ ቅማንት ላይ እርምጃ ጥቃት ማለት ነው ሆን ተብሎ ማለት ነው። ከዚህ በላይም ሌሎች ታሪካዊ የሆኑ ሽማዎችም አሉ። በተለይ ደግሞ ምንድን ነው አፄ ዮሐንስ መተማ ላይ ሲገደል በድርቡሽ ነው የገደለው። ሰራዊቱ ፈርሶ ሲመጣ ግን እነ ደጃች ቢተዋ መሳሪያውን ተረክበዋል። ምክንያቱም የፈረሰ ሰራዊት ሰራዊቱን ለተደራጀ ትጥቁን ለተደራጀ ኃይል ማስረከብ ነበረበት፣ ተረክበውታል። ነገር ግን ይሄንን መረከባቸውን ወስደው no አፄ ዮሐንስ ወይም ካሳ ምርጫ የእንግሊዝን ጦር መርቶ መቅደላ ላይ አፄ ቴዎድሮስን ስላስገደለ በዛ ቂም ይዘው ዮሐንስን የገደሉት ቅማንቶች ናቸው የሚል ትርክት ፈጥረው ማለት ነው። ምንም መረጃ የሌላቸው መሳሪያ ስለተረከቡ ብቻ ማለት ነው። እንደዛ ብለው ቅማንትን በጠላትነት ፈርጀው ስራ የሰሩት ማለት ነው። ከህልውና ነው የደመሰሱት በጭካኔ ማለት ነው። በ1984 ጠቅላይ ሚኒስትር፣ I mean፣ በወቅቱ የነበረው ፕሬዚዳንት መለስ ዜናዊ ነበረ፣ የሽግግር መንግስት ፕሬዚዳንት፣ በእሱ ፊርማ ነው የተሰረዘው። ይሄ ደግሞ የቅማንት እንዲሰረዝ ደግሞ የአማራ ልሂቃን ይፈልጋሉ። ቅማንት የሚባለው እንዲኖር አይፈልጉም። ምክንያቱም የቅማንት መኖር በኃይለስላሴ ጀምሮ እንደ አደጋ ተደርጎ ሲቆጠር ስለነበረ ኃይለስላሴ ባወጣው ፖሊሲ ቅማንቶችን አጥፏቸው የሚል እርምጃ ማለት ፖሊሲ አውጥቶ ስለነበረ እሱን ለመፈጸም ሞክረዋል። በጠመንጃ፣ በጥይት፣ በምናምን በመጋባት ነው ምናምን በሚልም በርካታ ነገሮች አድርገዋል። ስለዚህ አሁንም የቀጠለው ነገር ምንድን ነው? ደርግ ነገሮችን ለማስተካከል ቢጥርም የህወሀት የሚባለው ኃይል ወይም ኢህአዴግ ሆኖ የመጣው ኢህዴን የሚባለው እነ ታምራት ላይኔ ምናምን ያን ያስቀጠሉት፣ ያንን ቅማንት መጥፋት አለበት በሚል ስራ ሰሩ ማለት ነው። ህወሀት እነዛን ቂሞች አርግዞ መጥቷል። ሁለተኛው ደግሞ ኢህዴን የሚባለው ይሄ የአማራን ህልውና አከላከል በተለይ ይሄ ከደብረ ታቦር አካባቢ፣ ጋይንት አካባቢ የመጣው እነ ታምራት ላይኔ የሚባል ሰው ቅማንት መጥፋት ነበረበት። አባቶቹ የነገሩት አሉ እንዲጠፋ ተብሎ ማለት ነው። ስለዚህ ማጥፋት ነበረበት። ለማጥፋት ተስማሙ። እኛ የወልቃይትን መሬት በእንትና የቴዎድሮስ ክፍለ ጦር ቢባል አሙሲት ብርጌድ ወስደን ለ demobilize ወታደሮቻችሁ ቤት ሰርተን መንጥረን እናስገባላችኋለን፣ ወልቃይትንም ለእናንተ እንሰጣችኋለን፣ ቅማንትን ብቻ ሰርዙልን ተብሎ ነው የሰረዙት። በነገራችን ሰረዙት already። እንደዛ ተደረገ። ቃል ኪዳን ፈርመው ነው እንትን ያደረጉት ማለት ነው። አሁን ይህን ጊዜ ምንድን ነው የተደረገው? የተወሰኑ ቅማንት በዛ ጊዜ የገባቸው ጥያቄው ማለት እንትኑ ትግሉ የገባቸው፣ ሴራው የገባቸው ቅማንቶች ተነስተው ሄዱ። ለምን ቅማንት ይሰረዛል በአዋጅ? ይሄ አዋጅ ትክክል አይደለም አሉ። ስለዚህ እኛ በሽግግር መንግስቱ መግባት እንፈልጋለን የቅማንትን ህዝብ ወክለን ብለው ሄዱ። No፣ አትገቡም አሉ። ፓርቲ መስርተን እንታገል ብለው ፓርቲ መሰረቱ። የቅማንት ዲሞክራሲያዊ ፓርቲ or እንደዛ ነገር መስርተው ነበረ። ታሰሩ ግማሾቹ። ግማሾቹ ጭልጋ ላይ ነበሩ፣ ሌሎችም ታሰሩ። ከዛ በኋላ ምንም መንቀሳቀስ አልተቻለም። እንዳይንቀሳቀስ ተደረገ ማለት ነው። በአመቱ በ1985 ዓ.ም. ህዳር ወር ላይ በጠቅላይ ሚኒስትር መስሪያ ቢሮ የወጣ መግለጫ በሬዲዮ ፋና፣ ማስጠንቀቂያ በለው መግለጫ ነው፣ በሬዲዮ ፋና ተነበበ። ከዚህ በኋላ ቅማንት ነን እያላችሁ የቅማንት ማንነት ይከበርልኝ የሚል ጥያቄ ይዛችሁ የምትመጡ ሰዎች እንደማንቀበል አውቃችሁ አርፋችሁ ቁጭ በሉ ተባለ። ምክንያታቸው ምንድን ነው አለ? ቅማንት ቋንቋው ጠፍቶ አማራ ሆኗል። ስለዚህ እንዳትጠይቁ አሉ። ልብ በል እንግዲህ ለብሔር ብሔረሰቦች እና ህዝቦች ታግያለሁ ሙቻለሁ የሚለው ኢህአዴግ ነው ይህንን ያስተላለፈው በቀጥታ። ይሄን ከ1986 ክረምት የተጠናው ጥናት በኋላ 87 ሪፖርት የተደረገው በአመቱ ከሱ ጥናት ጋር አያይዘዋለሁ። በኋላ ችኛዋን ነጥብ ትይዝልኝና ትቆያለህ። So እንደዛ ተባለ። አስቸጋሪ ሆነ ማለት ነው። በምንም ማድረግ አልተቻለም። So ሊቃኑ የፖለቲካ ፓርቲ ሞክረው እምቢ አሉ። ሽግግር መንግስት ውስጥ አትገቡም ተባል። በቃ ባይተዋር ሆን ማለት ነው። በኢትዮጵያዊነት መስርተ ነው በኖር ነው ሀገር ቅማንት ባይተዋር ሆነ ማለት ነው። በ1987 ዓመተ ምህረት 77 የዓመተ ምህረት የተቆጠረን ህዝብ ሰረዙት ማለት ነው ሆን ብለው። በጣም አስቸጋሪ ሁኔታ ተፈጠረ ማለት ነው። So እነ አቶ ነጋ ጌጤና ሌሎቹ አብረው የነበሩ በዛ ጊዜ የገባቸው ልሂቃን ብዙ ጥረቶች አድርገዋል። በተለይ ደግሞ ህዝብ ላይ awareness ለመስራት ታግለዋል። በርካታ ችግሮች ቢገጥማቸው ማለት ነው። ህብረተሰቡ ላይ እነዚህ ስልጣን ፈላጊዎች ሊቀይሯቸው ነው፣ ሌላ ነገር ሊያደርጉ ነው፣ ለራሳቸው ስልጣን ነው እንደዚህ የሚሯሯጡት ይሏቸው ነበር። አንድ ሁለተኛ ነገር እነዚህ ሃይማኖታቸውን ሊቀይሩባቸው ነው ይሏቸዋል። በሃይማኖት ገብተው ማለት ነው። ደብተራውም ምኑም በዛ ውስጥ ገብቶ ልክ በሃይማኖት እንደሚቀይሩ ምናምን ተደርጎ ስለሆነ ጥላቻ አንግሶ በቃ የሆነ መልእክቱን ራሱ ህዝቡ በቅጡ እንዳይረዳው የማድረግና ህዝቡ ተደናብሮ ዝም እንዲል አድርገው ቆይተው ነበረ ለበርካታ ጊዜ ማለት ነው። ኢህአዴግ በ1987 86 ክረምት የተቆጠረ ህዝብና ቤት ቆጠራ ነበረ። በዛ ጊዜ ኢህአዴግ ቆጠረው ቅማንትን። እንግዲህ 84 ላይ ሰርዞታል። Already ህልውናውን ቀምቷል። 85 የለም ብሎ አውጇል። በራሱ በሚዲያ ነግሮናል፣ በሬዲዮ ፋና በሚባል። ከዛ በኋላ ሙሉ በሙሉ 87 ዓመተ ምህረት ሪፖርት ሁለተኛው ዙር ማለት ነው ህዝብና ቤቶች ቆጠራ ተሰረዘ ቅማንት ማለት ነው። በጣም በሚያሳዝን ሁኔታ በዛ ጊዜ በ77 የተቆጠሩ ቅማንቶች በጣም በርካታ ቅማንቶች ነበሩ። በጣም ጎጃም በርካታ ቅማንቶች ነበሩ። አሁን ለደህንነታቸው ስል ቦታቸውን mention ባላደርግ except የዳንጉሮቹ ማለት ሌላ ቦታም አሉ። Even ትግራይ ውስጥ የነበሩ ቅማንቶች ነበሩ። የሌላ ቦታ ሸዋ፣ የተለያየ ቦታ የነበሩ ቅማንቶች ሁሉ ተቆጥረዋል በትክክል ማለት ነው። ይሄን አንድ ማን ነው ዶክተር ማን ነው የሚባለው ሰው አጥንተው ሪፖርት አድርገውታል። በሪፖርታቸው ላይ ሁሉ የተቀመጠ ነው። በዛ ጊዜ የነበረው የህዝብና ቤቶች ቆጠራ በ1977 169,168 ነበረ ጠቅላላ የህዝብ ብዛቱ ጠቅላላ። ከዚህ ውስጥ ቋንቋ እንናገራለን ያሉት ስንት ነበሩ? 166,972። Almost all በለው፣ almost all ቋንቋ እንደሚችሉ፣ ቅማንተኛ የአፍ መፍቻ ቋንቋቸው እንደሆነ እንደሚችሉ ነበረ ሪፖርት የተደረገው። በኋላ በዚህ በ1987 ከና አሻጥሩ ነው የመጣው። ኮዱ አልተቀየረም። መቀየር አይችልም ኢህአዴግ በዛ ጊዜ አቅም የለውም ለመቀየር። ምክንያቱም የደርግን እንትን ብቻ ነው የሚጠቀመው በዛ ጊዜ። ያንን የሚያደርግ በጀትም የለውም፣ አቅሙም የለውም። Technical እሱን አይችልም። የነበረው እንዳለ ማስቀጠል ነው የነበረው። ኮድ መስራት ምናምን ከባድ ነበረ ለነሱ። ስለዚህ ያንን ተጠቀሙ። ተጠቅመው ሪፖርት ሲያደርጉ በ1987 የህዝብ ቆጠራ ህዝብ እንትኑ ቁጥሩ ስንት መጣ? 1700፣ no፣ 172,291 ሆነ። ምንም አይነት difference የለም። ያኛው 169 ነው። Almost የ2000 ልዩነት እንኳን አይኖርም። 1000 ምናምን፣ 2000 ወይ 3000 difference ምናምን እንደዚህ ያደረጉት ማለት ነው። ለምንድን ነው እንደዛ የሆነው? አሁን ልብ በል፣ በ10 ዓመት ልዩነት ሊመጣ የሚችለው እንትን በጣም ከባድ ነበረ። እንትኑ ቁጥሩ በ population projection በዛ ጊዜ የነበረውን የ population rate ወስደን ማለት ነው። የ population rate growth rate ኡ ማለት ነው። የህዝብ እድገት rate ኡ ወይንም ፍጥነቱ ስንት ነበረ መሰለ? በ percent ሲሰራ 0.02304 ነበረ። ይህን ተጠቅመህ የመነሻ የ77ቱን የመድረሻ የኛውን 87ቱን ወስደህ calculate ስታደርገው at least ባለው ነገር በትንሽ ግምት 212,444 መሆን ነበረበት የህዝብ ቁጥሩ ወደዛ ገደማ። I think ከ212,000 በላይ መሆን ነበረበት የቅማንት ህዝብ በዛ ጊዜ ማለት። ግን 172,000 ብቻ ሆኖ መጣ ማለት። በጣም በሚገርመው ሁኔታ ቋንቋ እንናገራለን ያሉት 1625 ተደረገ። ልብ በል፣ ታምራት ኃይሌ ምን አደረገ? ወጥቶ ቋንቋችሁ ሙቶ ከዚህ በኋላ ቅማንት የሚባል ስለሌለ አማራ ናችሁ አለ። So main reason ለመሰረዛችን ምንድን ነው? ቋንቋችን ጠፍቷል ነው። So ቋንቋው ጠፍቷል ለማለት 1625 አድርገው አመጡት። ስንት የነበረውን 166,972 ህዝብ ቋንቋ ይናገራል የተባለው 1625 አድርገው አመጡት። አሁን ምን እያደረጉ ነው? የ1977ቱን ህዝብና ቤቶች ቆጠራ የቆጠሩበት ምክንያት አላቸው ማለት ነው። መሰረዝ ይችሉ ነበረ፣ እንዳይቆጠር ማድረግ ይችሉ ነበረ። ያን እንዳይቆጠር ያደረጉበት ምክንያት ለምንድን ነው ብለህ ካነሳ የእንትኑ እንዲታወቅ ነው ማለት ምክንያታቸው እውን እንዲሆን ማለት ነው። አሁን ያነሳሁት ምክንያት ቁጥራቸው ይሄ ነው፣ የህዝብ ቁጥር የለውም፣ የሚናገር ጠፍቷል ብሎ። ግን አንተ 166 ሺህ ገደማ የነበረ የቋንቋ ተናጋሪ በ10 ዓመት ውስጥ ሙቶ አልቆ ነው በ1625 የሚሆነው? ብዙ ጥያቄዎችን ስታነሳ ውሸት እንደነበረ ማየት እንችላለን ማለት ነው። So በነበረው እንደነገርኩ ፕሮጀክት ስታደርገው ከባድ ቁጥር የነበረው ህዝብ ሊሆን እንደሚችል ይታወቃል። ሌላ ቋንቋ ተናጋሪውም እንደዛ አሽቆልቁሎ ወረደ ማለት ነው። ይሄ ሴራ ነበረ። ቅማንት ቋንቋውን ጥሎ አማራ ሆኗል ከሚለው ጋር የሚገናኝ ሴራ ነበረ ማለት ነው። በዚህ ወቅት እንግዲህ ጎንደር አካባቢ ያሉ ቅማንቶች ብቻ እንዲቆጠሩ ተደርጎ ዳንጉርና ሌላ ቦታ የነበሩ ቅማንቶች እኔ ቅማንት ነን ብለው በደርግ የተቆጠሩት ተሰረዙ ማለት ነው። አንዳንዶቹ አገው ሆነው ተቆጠሩ፣ አንዳንዶቹ አማራ ሆነው ተቆጠሩ ማለት ነው። አስፈራሯቸው ማለት ነው። አሁን ጫና መጣ። ምክንያቱም ቅማንት ተሰርዟል በአዋጅ፣ ከዚህ በኋላ ቅማንት ነው የሚል ህዝብ መጥፋት ነው ያለበት። So either አማራ ትሆናለህ ወይ አገው ትሆናለህ እንጂ ቅማንት ነኝ ብለህ አትቆጠርም ማለት ነው። የተደረገው ነገር እንደዛ ነው የሚሆነው ማለት ነው። ግን 1984 ዓመተ ምህረት በአዋጅ የሰረዘውን ለምን በ1987 ቆጠረው የሚሉ ጥያቄዎች የሚል ጥያቄ ሊነሳ ይችላል። ለዚህ መልሶ አንደኛ የቅማንትን ህዝብ ለማቀዝቀዝ ነው። ለማቀዝቀዝ ምክንያቱም ይኸውልህ ማንነት እንትን አስተዳደር እንዳይመሰረት ነው እንጂ እውቅናውማ ይኸው መንግስት ቆጠረን እኮ ተብሎ እንዲታወቅ ማለት ነው። ስለዚህ አሁን ምን ይሆናል? የቅማንት ህዝብ ወደ ወጥመዱ ይገባል ማለት ነው። በዛ ጊዜ ተጋግሎ ልሂቃኑ ሲያነሱት የነበረውን ጥያቄ ደግፈው ከመቀጠል ይልቅ ምን ያደርጋሉ? እነሱ ይቀበላሉ፣ ይቀዘቅዛሉ ማለት ነው። እሱን ነው የተፈለገው ማለት ነው። አንድ በል። ሁለተኛው በ1985 ዓመተ ምህረት በሰጡት መግለጫ ቋንቋው ሙቶ ቅማንት አማራ ሆኗል የሚለውን prove ለማድረግ ማለት ነው። ለማን? ለኢትዮጵያ ህዝብ ለማሳየት ትክክል ነበር ነው የወሰድነው፣ ይኸው ቋንቋ የለውም ለማለት ማለት ነው። እሱን አካሄዱ ማለት ነው። ቋንቋውን ቆርጠው ታች አድርገው አመጡት። ያንም መቁጠራቸው ራሱን አንዳንዴ ይገርመኛል። ሌላው ሶስተኛው ምክንያት በዛ ወቅት የተጠቀሙት የደርጉን ኮድ መቁጠሪያ ኮድ ስለነበረ፣ በሌላ መንገድ ስለነበረ ለዛ ነው እንዲቆጠር ያደረጉት የሚል ክርክርም አለ። ዞሮ ዞሮ ሶስቱ ምክንያቶች ሊሆኑ ስለሚችሉ ያው የሴራ መንግስት ስለነበረ በሴራ ያንን አድርጓል ማለት ነው። So ይህም ቢሆን በተናጠል የጥቂት ልሂቃን ትግል ቀጥሏል። በዛ ጊዜ በተናጠል የሚደረገው ትግል ማለት ነው። በ1997 ዓመተ ምህረት ከባድ የሆነ የህዝብ ቀውስ ነበረ። ይሄ አመፅ ምናምን ነበረ። በምርጫ ስለነበረ በምርጫው ኢህአዴግ ተሸንፎ ስለነበረ አልተሸነፍኩም በማለቱ ህዝብ አመፅ ነበረ፣ ብዙ ቀውስ ነበረ። ምርጫም ተካሂዷል። በዛ ዘመን ህዝብና ቤት ቆጠራ መቆጠር አልነበረ። ምክንያቱም 10ኛ ዓመቱ 1997 ነበረ። ስለዚህ ወደ የተገፋ ወደ 19 98 ክረምት ተቆጥሮ 99 ሪፖርት እንዲደረግ ነው የተደረገው ማለት ነው። So በ1999 ዓመተ ምህረት የተካሄደው ህዝብና ቤት ቆጠራ ሲመጣ ቅማንት ኮዱ ተሰርዞ መጣ። አሁን ያችኛዋን step አለፉ። በሶስተኛው ዙር ህዝብና ቤቶች ቆጠራ ቅማንት ተሰረዘ ማለት ነው ሙሉ በሙሉ። So ቅማንት ተሰረዘ። በ1984 አዋጅ እውን ሆነ ማለት ነው። ያን አዋጅ እነመለስ ዜናዊ የፈረሙበትን አዋጅ እውን አደረጉት ማለት ነው። ለምን? ከዚህ በኋላ ክልል ይገባኛል ማንነት ምናምን claim እንዳያደርግ መሰረዝ አለበት ብለው ነው። ከዚህ በኋላ ምንም አያመጣም፣ already አለማምደነዋል፣ ቅማንት ተመልሶ አይመጣም አይጠይቅም ብለው ነው ያንን ያደረጉት ማለት ነው። በጣም በሚያሳዝን ሁኔታ የመቁጠሪያ ኮዱ ተሰረዘ፣ ኮድ አልባ ሆነ። በእኔ ቅማንት ነኝ ሲል ኮድ የለውም ማለት እና ምን እንበል? አማራ ብለህ ተመዝገብ፣ አልፈልግም፣ እሺ other ብዬ ልመዝግብ፣ ሌላ ተብለህ ተመዝገብ። ሌላ የሚባል ህዝብ አለ እንዴ? ምን ማለት እንደሆነ እኔ አይገባኝም። ሌላ ብላችሁ ተመዝገባ ነው። በርካታው ቅማንት አልመዘገብም ብሎ ተዋቸው ማለት ነው። በኋላ 1 ሚሊዮን ህዝብ ነው ምናምን ጠፋን እያለ አማራ ክልል ሲወዛገብ እንደነበረ ምክር ቤት ላይ እናውቃለን ማለት ነው። እንደዚ አይነት ነገር መጣ። Then ድምፅ አልባ የሆነ የዘር ፍጅት ተፈጸመበት ቅማንት ማለት ነው። አሁን TPLF ብቀላውን ተወጣ ማለት ነው። ኢህዴን የሚባለው ድርጅት በተላላኪነቱ በኩል ቅማንትን በማጥፋት ረካ ማለት ነው። በቃ already ተሳካ። ተሳክሶ ዋና እኮ አለ፣ በቃ ተሳካለት ማለት ነው። እንዲሳካለት ሆነ ማለት ነው። ይሄን አደረጉ ማለት ነው። የህዝቡ መልስ ምን ነበረ፣ ምን ይመስል ነበር የሚለውን ነገር ነው። እነሱ ያሰቡት already አረጋግተን cool down አድርገን አምጥተነው ስለሆነ ይህን 20 ዓመት ገደማ ዝም ስላለ አሉ፣ ዝም ስላለ በቀላሉ እንግዲህ እንትን ይላል ማለት ነው። I think yes ወደ I think 10 ዓመት በኋላ ማለት ነው። 10 ዓመት በኋላ ስላቆየ ነው ተረጋግቷል። አማራ ብለን ብንቆጥረው ወይም other ብንለው ችግር አያመጣም ብለው ነበረ የሄዱት። Still ትግሉ ውስጥ ለውስጥ ይካሄድ ስለነበረ በልሂቃኑ ዘንድ አልሞተም የቅማንት ትግል። በዛ ጊዜ ከ1985 ዓመተ ምህረት ጀምሮ ትግሉ ስለቀጠለ ማለት ነው። ከተሰረዘበት ጊዜ ጀምሮ ትግሉ ስለቀጠለ አልሞተም ነበረ። አሁን ያ ምን አጋጣሚ ፈጠረ? ትግሉን ሲመሩ የነበሩት በውስጥ ለውስጥ እድሉን አገኙ ማለት ነው። ህዝቡን mobilize ለማድረግ ትልቅ እድል ፈጠረላቸው። So የቅማንት ህዝብ ምን አደረገ? ዳር እስከ ዳር ሆ ብሎ ወጣ። አሁን በቃ በህልውናችን መጡ። እኛ አስተዳደሩን ይተውት በቃ የራሳቸው ጉዳይ ብንል ዛሬ በህልውና ይሰርዙናል ብለው ሁሉም ዳር እስከ ዳር ከልሂቅ እስከ ከታች ድረስ ያለው ማለት ነው። መሀይም የሆነው ህዝብ ማለት ተራው ህዝብ፣ ገጠር ያለው ገበሬው፣ ልሂቃኑ፣ ምሁራኑ፣ አስተማሪው፣ everybody፣ የዩኒቨርሲቲ አስተማሪዎች በፕሮፌሰሮች ሳይቀሩ እዛ ትግል ውስጥ ገቡ ማለት ነው። አሁን ትግል አደጋ መጥቷል፣ ቅማንት በህልውናው ሊጠፋ ነው ታላቁ ህዝብ ተብሎ ትግል ጀመረ ማለት ነው። So ዳር እስከ ዳር ህዝቡ ሆ ብሎ ተነቃነቀ። የተደረገበትን ዘር ማጥፋት በይፋ ተረዳና አሁን የመፍትሄ አቅጣጫ መጣ ማለት ነው። So በአንድ ሆኖ ስለ ቀጣይ እርምጃ መወያየት መመካከር ጀመረ። በ2001 ዓመተ ምህረት የጥያቄ አስተባባሪ ኮሚቴ አዋቅሮ በፌዴሬሽን ምክር ቤት እውቅና ወሰደ ማለት ነው። ኮሚቴው እውቅና ወሰደ። ሂዶ ጥያቄ አለኝ ብሎ እውቅና ስጡኝ፣ የህዝብ ጥያቄ ስላለኝ እውቅና ስጡኝ አለ። እናንተ ማን እንደወከላችሁ ስለማናቅ ያላችሁን የህዝብ ቁጥር የ1987 172 ማለት ከሱ 5% አሰብስባ እንትን ፊርማ ይዛችሁ ነው አሏቸው። ስለዚህ 172,291ዱን የህዝብ ቁጥር 5% አምጡ ተባለ። እነሱ 15% አድርገው ይዞላቸው ሄዱ። በዛ ምክንያት እውቅና ተሰጠ ማለት ነው። በዚህ ሂደት እንግዲህ የቅማንት ትግል ጀመረ። እንትኑ ኮሚቴው ተጠናክሮ ትግሉን ቀጠለ ማለት ነው። ትግሉ ቀጠለ በዛ መሰረት። ከዛ ዋና ዓላማው ምንድን ነው? የተሰረዘውን የቅማንትን ህዝብ ህልውና መመለስ ማለት ነው። ህልውና መጠበቅ ነው። ኮሚቴው ማስተባበር፣ ጥያቄው የህዝቡ ነው already። ያ የህዝብ ጥያቄ እንትኑን ዓላማውን እንዲመታ ወይም ግቡ እንዲደርስ ምን መደረግ ነበረበት? አስተባባሪ ኮሚቴ መመስረት ነበረበት። ያ አስተባባሪ ኮሚቴ ተዋቅሯል። የቅማንትን ህዝብ መብት ለማስከበር ማለት ነው። ህዝቡን መርቶ ጥያቄውን ማስመለስ ነበረ። ስለተገፋ ስለተበደለ የተሰረዘውን ወይም genocide የተፈጸመበትን የቅማንትን ህዝብ ህልውና ለማረጋገጥ ነበረ ዋና ዓላማው ማለት ነው። የተመሰረተው 2001 ዓመተ ምህረት ነው። በዋናነት formal organization ይዞ ከፌዴሬሽን ምክር ቤት እውቅና ያገኘበት ማለት ነው። Okay, thank you።
መልካም ይዘንድር፣ እንግዲህ በተለይ ቅማንት እንዴት እንደተነሳ፣ በተለይም ኮሚቴው ለምን እንደተመሰረተ፣ መቼም እንደተመሰረተ በስፋት አንስተዋል። Specially የቅማንት ህዝብ የነበረውን ስሜት የነበረውን ድባብ እኔም በተወሰነ መልኩ አውቀዋለሁ። በተለይ በተለይ ከ99 2000 እና 2001 አካባቢ እኔም አራተኛ ክፍል ወይ አምስተኛ ክፍል ተማሪ ነበር። የነበረው በየቤተክርስቲያኑ ምንድን ነው ሲባል የነበረው አስታውሳለሁ። አቶ ነጋ ጌጤ እየወጡ ሲያስተምሩ ቄሱም ሌላውም ሰው ትልልቁ ሰው ሃይማኖታችሁን ሊያስቀይሯችሁ ነው፣ ወደ ቀድሞ የህገ ልቦና እምነት ሊመልሷችሁ ነው ይሏቸው ነበረ እና ይል ነበርና ህዝቡ እሱ በጣም ትልቅ ፈተና ነበረ። መጨረሻ ግን ይህ ሲሰረዝ እንደተባለው ቅድም እንዳልከው ህዝቡ ሆ ብሎ ወጣ ማለት ነው። ከዛ በኋላም በተለይ መጋቢት ወር የካቲት አካባቢ፣ የካቲት 6 እንደዛ አካባቢ ጎንደር ወደ 350 ሺህ በላይ ህዝብ ወጥቶ እነ ካሳ ተክለ ብርሃን ናቸው ማን ነው እነ በረከት ስምዖን ቋራ ሆቴል ቴራሱ ላይ ቁጭ ብለው ያን ሰልፍ ሲያዩ ዓለም የተደመመበት ማለት ነው። በኢትዮጵያ ታሪክ እንደዚህ አይነት ሰልፍ ተደርጎ አያውቅም። በሚሊዮን ሊወጣ ይችላል ሰልፍ፣ የትም ቦታ በሚሊዮን ሊወጣ ይችላል። ግን ስንት ጥበቃ ተደርጎ ጸብ ተነስቶ ምናምን ነው። Even ራሱ እንደው በቀላሉ ጠቅላይ ሚኒስትሩ አዲስ አበባ ያደረጉትን ሰልፍ እንደመጡ ብታስታውሰው በቅንብርም ይሁን በውሸትም ይሁን ራሳቸው አድርገውትም ይሁን እውነትም ይሁን ባይታወቅም ቦምብ እንኳን ተጥሏል ከዛ ላይ። ያ ግን እንዴት አይነት ሰላማዊ ታሪካዊ ሰልፍ የሆነበት ያንንም እናስታውሰዋለን። በነገራችን ላይ ይህ ኮሚቴው የሰራው ስራ ነው፣ በኋላ ታነሳዋለህ ብዬ አስባለሁ። በተለይ ቅማንት እንዴት ሆኖ እንደተነሳና በተለይ መንግስት ኢህአዴግ የሚባለው ድርጅት እንዴት አድርጎ ሊያጠፋውም እንደሄደ እሱም የማይካድ ሀቅ ነው። በተለይ ቅድም ህወሓት ቅማንትን ለመሰረዝ ብሎ ያነሳቸው ምክንያቶች እንዴት ራሱን እንደማይረዳው አይገባኝም። ለምሳሌ ብልጽግና እኮ በየትም አካባቢ ያለውን ህዝብ በጉልበት እየወሰደ ከትግራይ ጋር አዋግቶታል። እንደዛ ብሎ አለማሰብ በራሱ ቦታውንም ራሱ consider አለማድረግ ምን አይነት እሳቤ እንደሆነ አይገባኝም። እንደዛ አይነት ጥላቻ ካለበትም እንግዲህ ለወደፊቱ ምን እንደሚፈጠር እናያለን ማለት ነው። ከዛ ውጭ ግን በተደጋጋሚ እንደዛ አይነት ቂም እንዳለበት ደግሞ ብዙ ጊዜ ህወሓት ብቻ አይደለም ምናምን የሚሉ ሰዎች ስላሉ ራሳቸውም ስለሚሉ ቅማንት በህወሓት ስም ሲጨፈጨፍ በኋላ የትግራይ ተላላኪ ሁላ ተብሎ ሲጨፈጨፍ ትንፍስ ብሎ አያውቅም። አረበኛ ምክንያት አይደለም ምናምን አይልም። ምናልባት አልፎ አልፎ ሚዲያዎች ከስንት አንድ በቃ በዓመት አንዴ ወይ ሁለቴ፣ ለዛም በመተማ በኩል የተፈናቀሉ ቅማንቶች ወደ ሁመራ በኩል በሱዳን አልፈው ከዛ ተጠልለው ስለነበረ እንደዚህ አይነት ነገሮችን እነሱን ሲዘግቡ እናያለን ሚዲያዎችን በተወሰነ መልኩ። እና ህወሓት እንደ ድርጅት ግን still now አሁንም ቢሆን ምንም ያለው ነገር የለም በቅማንት ጉዳይ። በነገራችን ላይ እሱንም እያነሳ ነው ስለመጣን በተደጋጋሚ ምናልባት እንግዲህ የቅማንት ኮሚቴ መቼና እንዴት ተመሰረተ፣ ለምን ተመሰረተ፣ መቼስ ተመሰረተ፣ ዓላማውስ የሚለውን እሱን ካነሳን የኮሚቴው አወቃቀርና ስብጥሩስ ምን ይመስል ነበር የሚለውን ብናነሳ ደስ ይለኛል። አሁን እንግዲህ ስብጥሩን ስናነሳ ከቦታ አንጻርም ሊሆን ይችላል፣ ከፖለቲካ አንጻርም ሊሆን ይችላል፣ ከምሁራን አንጻርም ሊሆን ይችላል። እነማን ናቸው በስፋት የተሳተፉበት የሚለውን እሱን በደንብ ብታነሳው ደስ ይለኛል። Especially እንደውም ቅድም ያነሳው ኮሚቴው በፌዴሬሽን ምክር ቤት እውቅና ለማግኘት ወደ 18,500 ፊርማ መሰለኝ ያሰባሰበው ይመስለኛል። ብዙ ጊዜ ስብሰባ ላይ ስንሰማውም ስለነበረ እሱ ራሱ ህዝቡን በተባለው ሰዓት አስታውሳለሁ የሆነ የጊዜ ገደብ ተቀምጦ በአንድ ቀን ነው ሁላ ነገር የሞላው። ህዝቡ እንደውም እኛ ሳንፈርም የሚል ጥያቄውን ለማንሳት ጀምሮ ነበረ። በኋላ ኮሚቴው እውቅና ካገኘ በኋላ ወደ መድረክ ሲሄድ እኔ ሳልፈርም እኔ ሳልፈርም የሚል ነበረ። ግን ከዛም በላይ ነው የሆነው እና የዛኔ ኮሚቴው እንዴት እንደተደሰተም የምናነሳው ነው። በተለይም የኮሚቴውን ተግባራት በኋላም ስለምናነሳ ከዚህ አንጻር እስኪ የኮሚቴው ስብጥር አወቃቀሩ ላይ ምን ይመስል ነበር የሚለው ለተመልካቾቻችን ብታነሳ ደስ ይለኛል።
መልካም። ይህን ባጭሩ ለማስቀመጥ እንግዲህ ኮሚቴው ሲዋቀር የራሱ የሆነ አደረጃጀት አለ። የመጀመሪያው ነገር ምንድን ነው ያለው? ኮሚቴው የሚመራው ህገ ደንብ ነው የወጣው። ህገ ደንብ አለው የራሱ bylaw establish ያደረጉ። በዛ bylaw መሰረት እንትኑ ተቋቋመ ማለት ነው። Structure ኡ ተቋቋመ። ምንድነው የተደረገው? ከላይ በዋናነት የሚቆጣጠረው የ120 ምክር ቤት የሚባለው ነው። የቅማንት ጊዜያዊ ምክር ቤት ማለት ነው። ከተለያዩ የቅማንት ማህበረሰብ የተወጣጡ ሰዎች አባላት የሆኑበት በፕሬዚደንትና ምክትል ፕሬዚዳንት ወይም አፈጉባኤና ምክትል አፈጉባኤ የሚመራ ማለት ነው። አቶ ምስጋናው ፈንቅለው ናቸው በዛ ጊዜ ዋና ሰብሳቢ የነበሩት፣ አፈጉባኤ የነበሩት አስታውሳለሁ። እና እሳቸው የሚመሩት ምክር ቤት ነበረ። እንትን ይሄ ምክር ቤቱ ማለት ነው። ከላይ ሆኖ ይሄ ስራ አስፈጻሚ ኮሚቴው የሚወስናቸውን የሚሰራቸውን ከላይ መጥቶ የሚያጸድቅ እና ውሳኔዎች የሚያሳልፍ ምክር ቤት ነበረ። ከሱ በስሩ ምን አለ? ስራ አስፈጻሚ ኮሚቴ አለ። ስራ አስፈጻሚ ኮሚቴ፣ ከስራ አስፈጻሚ ኮሚቴው ደግሞ በስሩ ሌላ ቁጥጥር ኮሚቴዎች አሉ። ቁጥጥርና ኦዲት ኮሚቴ፣ መረጃና ህዝብ ግንኙነት ኮሚቴ፣ የህግ አማካሪና ቅሬታ ሰሚ ኮሚቴ፣ የልማት ኮሚቴ እና የፋይናንስ ኮሚቴ የሚባሉ ንዑሳን ኮሚቴዎች ደግሞ ነበሩ በዚህ ውስጥ ማለት ነው። በማዕከላዊ ኮሚቴ ውስጥ በማዕከላዊ ኮሚቴው የሚመራ ማለት ነው። እነዚህ ኮሚቴዎች ነበሩ።
ከዛ ይሄ እንግዲህ በማዕከል ደረጃ ያለው ነው። ዋና central እንትኑ ነው ይሄኛው ዋናው ማለት ነው። ዋናው ማለት ትልቁ የራስ ላይ ያለው የኮሚቴው አወቃቀር ማለት። ከሱ በታች እንግዲህ በየወረዳዎች ንዑሳን ኮሚቴዎች አሉ፣ የወረዳ ኮሚቴዎች አሉ። የጭልጋ፣ ለአርማጭሆ፣ እንደገና ደግሞ ቋራ፣ መተማ፣ ወገራ፣ በሌሎችም የጎንደር ዙሪያም ደንቢያም በእነዚህ yes የጎንደር ከተማ በየእንትኖቹ ማለት ነው። በዛ ሰባት ወረዳዎች አሉ ቅማንት የሚኖርባቸው። በእነሱ ውስጥ እንትኖቹ የወረዳ አስተባባሪ ኮሚቴዎች ነበሩ፣ የቀበሌ አስተባባሪ ኮሚቴዎች ነበሩ ማለት ነው በየቀበሌው። በዚህ መንገድ ነው የተቋቋመው። ጠንካራ ትስስርና የመረጃ ፍሰት ነበረው። በጣም ጠንካራ ትግሉ hot ስለነበረ ማለት ነው። በጣም energetic የሆነ እንትን ነበረ ህዝቡ ማለት ነው። መስዋዕትነት የማይፈራ፣ ሌት ተቀን የሚሰራ ጠንካራ ኮሚቴ ነው የተዋቀረው በዛ ጊዜ ማለት ነው። ከላይ እስከታች ከቀበሌ ኮሚቴ እስከ ላይ እስከ ምክር ቤቱ ያለው ጠንካራ እንትን ነበረ፣ እንቅስቃሴ ነበረ። በርካታ ምሁራንና ባለሙያዎቹ፣ የዘርፉ ባለሙያዎቹ በየዘርፉ ገብተው ይሳተፉበት ነበር። ምሁራን በኮሚቴ ውስጥ ራሱ፣ በተለይ ደግሞ በአማካሪ ኮሚቴ ውስጥ ምሁራን ነበሩ፣ ትልልቅ ልምድ ያላቸው እነ አምባሳደር ዘመነ ካሳይን ጨምሮ ሌሎችም ነበሩ እዛ ውስጥ፣ እነ ፕሮፌሰር ይግዛው ከበደ፣ ሌሎችም ብዙ ጠንካራ ጠንካራ ሰዎች ነበሩ። በአማካሪ የህግ ባለሙያዎች ነበሩ፣ በርካታ የህግ ባለሙያዎች። እና በጠንካራ አማካሪ ኮሚቴ እየተማከረ የስራውን ሲሰራ ነበረ ማለት ነው። ሌላው የጋራ የትግል ስሜትና ቁርጠኝነቱ ትልቅ ነበረ በዛ ጊዜ በኮሚቴው መካከል በዚህ ባወቃቀሩ መሰረት ማለት ነው። በሚገርም ሁኔታ ኮሚቴው ላይ ያለው ኮሚቴ ችግር ከገጠመው ከታች ያለው ተክቶ ነበር የሚሰራው ወዲያውኑ ማለት ነው። ይህን በ2005 ነው 2006 የፌዴሬሽን ምክር ቤት ለጥናት ሲመጣ ኮሚቴው ተጠራርጎ ሲተሳሰር ሌላ ኮሚቴ ነው ወዲያውኑ የተቋቋመው እዛው ህብረተሰቡ ማለት ነው። በየወረዳው በየምኑ አወቀረ፣ ስራውን አስኬደው ማለት ነው። ሳይደናቀፍ ቀረ። ይሄ በጣም እንትን ነበረ ማለት ነው። So ይህን አወቃቀር በመጠቀም ትልቅ የህዝብ ንቅናቄ ፈጥሯል። ይሄ አደረጃጀት ማለት አደረጃጀቱ ትልቅ የህዝብ ንቅናቄ ነው የፈጠረው። ህብረተሰቡ በኮሚቴው ላይ ጽኑ እምነት ነበረው። ጠንካራ እምነት ማለት ዝንፍ የማይል እምነት። ኮሚቴውም የሚለውን ነው ይፈጽማል፣ ኮሚቴውም ህዝቡ የሚለውን ይፈጽማል። እና በጣም ጠንካራ የሆነ ትስስር ነበረ። ኮሚቴው ለስራው ማስኬጃ የሚሆን ገንዘብ የሚያገኘው ከህብረተሰቡ መዋጮ ነበር አንደኛው። ከዛ በበጎ አድራጊ ግለሰቦች የሚሰጡት እንትን ነበረ። በዋናነት ግን አሜሪካ አካባቢ ያሉ ኮሚቴ ነበረ፣ የቅማንት ኮሚቴ ደጋፊ ኮሚቴ ማለት ነው የአሜሪካ። እሱ በጣም ጠንካራ ትግል አድርጓል። በጣም ጠንካራ ትግል አድርጓል። ያ ኮሚቴ ገንዘብ በማዋጣት ማለት የቅማንትን ትግል መሬት ላይ ካለው ትግል በተጨማሪ ትልቁን ስራ የሰራው ዲያስፖራው ነው። ትልቅ ስራ ማለት ከዚህ የገንዘብ ድጋፍ በተጨማሪ በሀሳብ ራሱ በሀሳብ የተለያዩ መረጃዎችን በማቅረብ፣ ችግሮች ሲፈጠሩ ለተለያዩ የሰብአዊ መብት ድርጅቶች፣ ዓለም አቀፍ የሆኑ ድርጅቶች በማቅረብ፣ ሚዲያ ላይ ወጥቶ በመናገር ትልልቅ ስራ ሰርተዋል ማለት ነው። ያም የኮሚቴው አንዱ part ነው የሚወሰድ ነው። የውጭ የነበረው የነበረው ያ ጠንካራ የዲያስፖራ community ማለት ነው። አወቃቀሩ ይሄን ይመስል ነበረ።
መልካም፣ አወቃቀሩን አጠር አድርገህ ግልጽ በሆነ አማርኛ ነው ያቀረብከው። በተለይ በተለይ በአማካሪነት ደረጃም ነበርክበት አንተም። በተለይ ዩኒቨርሲቲ አካባቢ የሚሰሩ የነበሩ ምሁራን፣ ፕሮፌሰሮች፣ ዶክተሮች፣ ሌሎችም አካላት በጣም ሲሳተፉበት ነበረ። Especially ወደ ገጠሩ ስትወጣ የተማረውን አካል የሚያስንቁ በጣም አሉ የተባሉ አርሶ አደሮች በመንግስት ደረጃ በምርጥ አርሶ አደርነት እስከ ጠቅላይ ሚኒስትሩ ሂደው የተሸለሙ በጣም ፈጣን ሰዎች ነበሩበት። Especially ደግሞ ታስታውስ ከሆነ ይህ ከመከላከያ ሰራዊት የተመለሱ እንትን ያገለገሉ ወታደሮች በደንብ ሲደግፉት ነበረ፣ ትግሉንም፣ ሰልፉንም፣ አመራሩንም። Especially በኋላ በቅማንት ላይ ጭፍጨፋ ሲጀመር እነዚህ ሰዎች እንዴት አድርገው ህዝቡን እንደታደጉት የምናውቀው ስለሆነ እሱን በተደጋጋሚ ማንሳትም እንችላለን እንዳስፈላጊነቱ ማለት ነው። በዲያስፖራውም ቢሆን በተለይ ሚዲያ ላይ የነበረውን የምናውቃቸውን ነው ወይዘሮ አበባ ሌሎችም እንዴት አድርገው ሲያነቃንቁት እንደነበረ፣ እንዴት አድርገው ተቀባይነት እንዲያገኝ ሲሰሩ እንደነበረ። ብዙ ጊዜ የቅማንት መሰረታዊ ችግር የነበረው ሚዲያ ላይ ነበር። መሬት ላይ ያለው ትግልና ሚዲያ ላይ የሚሰራው ስራ በጣም አይገናኝም። Still now እንደዛ ነው። 100% መሬት ላይ ተሰርቶ 1% እንኳን አይወራም የነበረ። ከዛ ላይ መዓት ወንጀል እየተሰራ 1% እንኳን አይወጣም የነበረ። በተቻለ መጠን በተለይ ታስታውስ ከሆነ 2019 የነበረው ይሄ አምነስቲ ኢንተርናሽናል ያወጣው ሪፖርት ያ ሁላ በዲያስፖራው ጫና እንደነበረ እሱንም ማንሳት እንችላለን።
እንግዲህ በዚህ ልክ ካነሳው አወቃቀሩን እንግዲህ ይህ ኮሚቴ ከተደራጀ በኋላ ያከናወናቸው ተግባራት ምንድን ናቸው? ምን ምን ገድሎችን ነው ያከናወነው? አሁንም እስር ቤት ሆኖ ኮሚቴውን የሚፈራ ኃይል አለ። እንደምታውቀው ብልጽግና፣ የአማራ ብልጽግና የሚሆን የፌዴራል anyone በቃ ከብልጽግና ከቅማንት ትግል በ counter attack ያለ ወይም ደግሞ ሀገር እየመራው ነው የሚለውም አካልም ቢሆን ይህን ኮሚቴ ይፈራዋል። Still ነው አስሮትም ይፈራዋል። ቅድም እንዳልከው የጥናት ሲደረግ ቅማንት ላይ አብዛኛው ታስሮ ነበር። እንደውም ደባርቅ ምናምን ነበር መሰለኝ ወስዶ አስረዋቸው የነበሩት። የዛን ሰዓትም ከታች የነበረው እንዴት አድርጎ ተክቶ ሲሰራ እንደነበረ፣ አሁን ላይ የተወሰኑ ክፍተቶች እንዳሉ ቢሆኑም ማለት ነው። እና ምናልባት ይህ ኮሚቴ ምን ምን ተግባራትን ነው ያከናወነው የሚለውን፣ ይህን አደረጃጀት ይህን መዋቅር ተጠቅሞ የሰራቸውን ተግባራት ዘርዘር አድርገህ ብታቀርባቸው ደስ ይለኛል።
መልካም፣ እንግዲህ ይህን አደረጃጀት ተጠቅሞ በርካታ ነገሮችን ሰርተዋል። ሁሉን ላስታውሰው አልችልም። የተወሰኑ ነገሮችን ብቻ ለማንሳት እሞክራለሁ። ያው አድማጮች የሚያውቁትን ይጨምሩበት እዛው በቪዲዮ ላይ በ comment ም ይጨምሩት እዛው comment ም ላይ ምናምን የጻፈው ሌላው እንትን እንዲረዳው ማለት ነው። ቪዲዮም ራሱ document ሆኖ ይቀመጣል። ለልጅ ልጆቻችን ታሪክ ይሆናል ማለት ነው። እሱን እንግዲህ ማንሳት እችላለሁ። እንግዲህ የቅማንት ኮሚቴ በጣም ጠንካራ የተመሰገነ ኮሚቴ ነው። በጣም ጠንካራ ውጤታማ የሆነ ኮሚቴ ነው። ብዙ ስራዎችን ሰርቷል። በጣም ብዙ ስራዎችን ማለት በከባድ ጫና ውስጥ ሆኖ ማለት ነው። በኢትዮጵያ ውስጥ እኔ የገዢ መደብ ነኝ፣ የገዢ መደብ ነኝ የሚለው ኃይል የወጣበት ማህበረሰብ ውስጥ ነው የቅማንት ትግል የተነሳው፣ የአማራ ክልል ውስጥ ማለት ነው። ይሄ በዚህ ውስጥ ነው ግን የፈጸመው ተጋድሎ እጅግ በጣም ከባድ እና ትልቅ አኩሪ ነው። ለልጅ ልጆቻችን ትልቅ መመኪያና ኩራት የሚሆን ተጋድሎ ፈጽሟል ይሄ ኮሚቴ ማለት ነው። እንዲህ ዝም ብለን በቀላሉ የምናጣጥለው ወይም እንትን አይደለም። በትግል ሂደት ውስጥ ውስጥ ለውስጥ የምንነጋገራቸው ምናምን ሊሆን ይችላል። በጥቅሉ ግን cumulative የሆነ ውጤቱ የቅማንት ኮሚቴ ትልቅ ተጋድሎ ሰርቶ ትልቅ ውጤት ያመጣ ኮሚቴ ነው። ይህንን ማንም deny ሊያደርገው አይችልም። ትልቅ ስራ ስለሰራ። ይሄን በኮሚቴ ውስጥ ገብተው የሰሩ እነማን ናቸው የሚለው ስም መግለጽ አልፈልግም እዚህ ጋር፣ ምክንያቱም አንዱን ገልጸህ አንዱን ስለምትተወው ማለት ነው። የብዙ ሰዎች ትግል ስለሆነ በርካታ ሰዎች ታግለዋል በዛ ውስጥ ማለት በጣም ድንቅ ድንቅ አስተዋጽኦ አድርገዋል። ስለዚህ አንዱን ጠቅሰህ ሌላው መተው ስለሚሆን እሱ አስቸጋሪ ነው። ያን እንግዲህ ትግሉ ሲጠቃለል፣ በተለይ ይሄኛው step ሲጠቃለል ህዝቡ በአንድ ላይ ሆኖ ኮሚቴዎቹን የሚያመሰግንበት፣ ሰማዕታትን የሚዘክርበት የራሱ የሆነ ነገር ስለሚኖረው በዛ ጊዜ እናስባለን። አሁን ላይ ባለው ሁኔታ ግን ኮሚቴውን as an entity, as legal person እሱን ብቻ ነው more focus አድርጎ ለመናገር የፈለግኩት። የመጀመሪያው እንትን ያደረጉት ምንድን ነው? ይሄ ኮሚቴ እንደተዋቀረ 2001 ዓመተ ምህረት ለፌዴሬሽን ምክር ቤት ሂዶ በማመልከት እውቅና ማግኘቱ ነው። እውቅና አግኝቶ ይሁንታ አገኘ። Then ጎንደር ላይ ምን ከፈተ? ያን እውቅና ይዞ ጽህፈት ቤት የአውቶ ፓርኮ የሚባለው ቦታ ከሱ ጽህፈት ቤት ከፈተ። ይታወቃል። በወረዳም በምንም የራሱ ጽህፈት ቤት ከፍቶ ስራ ጀመረ ማለት ነው። አደረጃጀቱን ወደ መሬት ማውረድ ጀመረ፣ implement ማድረግ እና ተግባሩን ጀመረ፣ ስራ ጀመረ ማለት ነው። So ከባድ የሆነ የህዝብ ንቅናቄ ፈጥሯል። በጣም የሚገርም የህዝብ ንቅናቄ አንተ ቅድም እንዳነሳው በሚገርም ሁኔታ ማለት ነው። ኮሚቴውና ህብረተሰቡ እጅና ጓንት ሆኖ ነው የሰራው በማትነጥለው መንገድ ማለት ነው። ኮሚቴ ብትገል ሌላ ኮሚቴ ይተካል። ኮሚቴ ብታባረር ብታሰር ሌላ ኮሚቴ ይተካል፣ ህብረተሰቡ ማለት ነው። እና በጣም ጉጉ ጥያቄው እንዲመለስ የጓጓ ህዝብ ነው የህብረተሰብ ነው የነበረው። ሌት ተቀን ራሱ በሚገርም ሁኔታ ቤተክርስቲያን አስቀድሶ ህብረተሰቡ የሚወያየው እሱን ነው። ሌላ ስብከት ምናምን የለም። ቄስም በለው መነኩሴም በለው ሁሉም ይሄን ነው የሚወያየው። ምክንያቱም ለዘላለም ታፍኖ ሲበደል ሲጨቆን የነበረው የሚተነፍስበት እድሉ ይሄ መሆኑን አውቋል። በዛ ጊዜ ማለት ነው። Awareness ኡ ተፈጥሯል። ተወግቷል። ደግሞ በተደረገው የኢህአዴግ ሴራ ተወግቶ ስለቆሰለ እሱን እንትን ለመታከም ያን አድርጓል ማለት ነው። በኮሚቴውና በህዝቡ መካከል ጠንካራ ትስስር ፈጠረ ማለት ነው። ኮሚቴው ጠንካራ ትስስር፣ በጣም strong የሆነ ቦንድ ነው የተፈጠረው። በቀላሉ ማንም የማይንደው ማለት ማንም መጥቶ ወሬ አውርቶ የማይደረምሰው ጠንካራ የሆነ ትስስር ተፈጥሯል ማለት ነው። ጥያቄዎችን በተከታታይ ለክልል ምክር ቤት አቀረበ። በተከታታይ አሁን መቼ መቼ የሚለውን እንተው፣ በጣም በርካታ ጊዜ ነው። አንድ ጊዜ መጀመሪያው ቅማንት የሚባል የለም፣ ሁለተኛ እንደዚህ አይነት አታምጡብን አለ ክልሉ። የሚባል የለም ነው ያለው። በሁለተኛ ዙር የሆኑ ጥናቶችን ለማድረግ ተሞክሮ ምናምን ሲካሄድ ቅማንት ያለ የለም ያለ የለም፣ ነገር ግን ቋንቋው ስለጠፋ እኛ ቋንቋውን አሳድገን በሌላ ጊዜ ነው እውቅና የምንሰጠው አሉ። እነሱ አሳድገው እውቅና ሊሰጡ፣ ልብ በል፣ የሚገርም እኮ ነው። እንደዛ አሉ። ከዛ በኋላ ጥናት ይጠና ተብሎ ሁለት ጊዜ ነው ምናምን ሶስት ጊዜ ይመስለኛል I think ጥናት ተደረገ። አንድ ጊዜ ራሳችን ነው የምናጠናው አሉ።
አንድ ጊዜ ቅማንቱ ራሳቸው አጥንታቸው አምጡ አሉ። በጋራ ይጠና የተባለው በጋራ ሲጠና 2004 ይመስለኛል። በጋራ ሲጠና ውጤቱ ወደ የሚጠየቀው ወይም ህዝቡ የሚጠይቀው አይነት የሚያሳይ ሲሆን ጥለውት ሄዱ። መሀል ላይ አቋርጠው ነው አብሮ ተመድቦ የመጣው የአማራ ክልል ባለስልጣን ጥሎ ሄደ አቋርጦ ማለት ነው። ምክንያቱም አደናቀፍ ነው አላማቸው። ዝሮ ዝሮ ግን ይህንን ተከታታይ ጥናቶችን እንዲካሄዱ አድርጓል ማለት ነው። በሚገርም ሁኔታ የቅማንትን ህዝብ እንትን ጉዳይ ለዓለም ማህበረሰብ ለማሳወቅ በተለያየ እንትኖች ስራ ሰርቷል። አንደኛ አሁን በ2005 ዓመተ ምህረት documentary አሰርቷል። ሁለት ክፍሎች ያሉት ማለት ነው። የቅማንት ትግል እንዴት ጀመረ፣ ወዴት ነው የሚሄደው፣ ዓላማው ምንድን ነው የሚለው የሚያሳይ documentary ተሰርቷል። ሁለት ክፍል ያለው ማለት ነው። እሱን ማየት ያስፈልጋል። ጥሩ documentary ነው። ከዛ በተከታታይ ጥናቶች እንዲካሄዱ አድርጓል። ቅድም ያነሳሁትና ሲምፖዚየም ራሱ በ2005 ዓመተ ምህረት ይመስለኛል፣ I think so፣ ሲምፖዚየም ተካሂዷል ጎንደር ላይ። ሲምፖዚየም በቅማንት ታሪክና በቋንቋው በምን ዙሪያ ነው ሲምፖዚየም የተደረገው ጎንደር ላይ በሚገርም ሁኔታ ማለት ምሁራን ነበሩ። ሶስት ምሁራን ተጋብዘው ተሳትፈዋል። ዘላለም ለየው ከቋንቋ ጋር፣ አንድ ደግሞ የሰቆጣ ሰው ይመስሉኛል፣ አሁን ማስታወስ አልችልም፣ ከሰቆጣ እንዲሁም ማን ጌዴቦ ነው የሚባለው፣ እሳቸው ጥሩ እንትና መጥተው አቅርበዋል። በዛ ጊዜ ማለት እንትኑን አቅርበው ጥሩ ነገር ነበረ። ጎንደር ላይ የተካሄደው ሲምፖዚየም የሆነ ንቃት የጨመረ፣ awareness የጨመረ፣ ብዙ ሰዎች የተሳተፉበት ነበረ እና መነቃቃትም የፈጠረ ነበረ ማለት ነው። So የትግሉን ግለት ጠብቆ ለመዝለቅ አስፈላጊ የሆኑ ነገሮች ሲሰሩ ነበረ። በቃ የሚቻለው ሁሉ ሲደረግ ነበረ በዛ ኮሚቴ ማለት ነው። በአስተባባሪ ኮሚቴና በአማካሪ ኮሚቴ እየተመራ እንደዛ ሲሰሩ ነበረ። ሌላው ለፌዴሬሽን ምክር ቤት የቀረበ አቤቱታ መሰረት አቤቱታ ቀረበ ማለት ነው። ምክንያቱም በ2 ዓመት ውስጥ የአማራ ክልል መመለስ ነበረበት። ስላልመለሰ አቤቱታ ለምክር ቤት ለፌዴሬሽን ምክር ቤት ቀረበ። የፌዴሬሽን ምክር ቤት መጥቶ እንዲያጠና ተደረገ። ቅማንት ማለት ነው። I think 2005 ወይ 2006 ነው። አሁን እንትኑ እርግጠኛ መሆን አልቻልኩም። 2005 ወደ ከየካቲት ወይ መጋቢት አካባቢ እንደዛ ይመስለኛል። እንትኑን check እናደርጋለን በኋላ። ዞሮ ዞሮ ግን ጥናት እንዲያጠና ተደረገ ማለት ነው። አሁን አንድ ትልቅ እርምጃ ሄደ ማለት ነው። Okay፣ መጥቶ ከተጠና አንድ ውሳኔ ያለ ማለት ነው። ስለዚህ በዛ ጊዜ ያው ቅድም እስር ምናምን ማለት በኋላ በ challenge አነሳቸዋለሁ። እንትኖቹ ተግዳሮቶች ምን ነበሩ በሚለው አነሳዋለሁ። ያን እንግዲህ ጥናት አጥንተው እንዲሄዱ ተደርጓል ማለት ነው። ተከታታይ ሰላማዊ ሰልፎች በጎንደር፣ በጭልጋ፣ በመተማ፣ በወገራ፣ በትክል ድንጋይ፣ ሮቢት በእነዚህ ከተማዎች የህዝብ እንትን ንቅናቄ ተደርጎ ነበር። የሰላማዊ ሰልፍ ቅድም አንዱ mention አድርገዋል። የካቲት ወር 2006 ዓ.ም. ይመስለኛል ጎንደር ላይ ወደ ከ300 ሺህ እስከ 350 ሺህ የሚሆን የቅማንት ህዝብ ግልብጥ ብሎ ከተማዋን አጥለቅልቋት ሰልፍ ወጥቷል። ፖሊስ ምናምን ምናምን ሳይመደብለት ራሱ በራሱ ጥበቃ ማለት በራሱ ጥበቃ በጣም አስደማሚ የሆነ ሰልፍ ነበረ። ዲሲፕሊኑ በራሱ ማለት ያንን አካሂደዋል እና ይሄ ራሱ ትልቅ success ነበረ። በሚዲያ ዘግቡልን ብለው አንዘግብም ብለው እንደቀሩ እናውቃለን። ዞሮ ዞሮ ግን እነዚህ ነገሮች ተካሂደዋል። በርካታ እንትኖች ሰልፎች ማለት ነው። ሌላው ጥናቱ በተሳካ ሁኔታ ተጠንቶ የሚፈለገው መረጃ ወደ ፌዴሬሽን ምክር ቤት እንዲሄድ ተደርጓል። የአማራ ክልል ለማደናቀፍ ብዙ ጥረት አድርጓል። የተከፈለው መስዋዕትነት ሁሉ ተከፍሎ ግን ያ ጥናት ተጠንቷል። የመጡ ሰዎችም ጠንካራ ስለነበሩ ሊያጠኑ መረጃውን በአግባቡ ይዘው ሄደው ውሳኔ እንዲወሰን አድርጓል ማለት ነው። ያን ውሳኔ በ2007 ዓ.ም. ቅማንት በፌዴሬሽን ምክር ቤት እውቅና አገኘ ማለት ነው። እንደ የተሰረዘውን ተመለሰለት ማለት ነው። So this is a big success። ኮሚቴው በህዝብ ጋር ባደረገው የተጠናከረና የተቀናጀ ትግል ይህን ውጤት አመጣ። አሁን ትልቅ ነገር መጣ ማለት ነው። በ84 ዓመተ ምህረት የሰረዙንን በ99 ያረጋገጡትን አሁን አስመለሰ ማለት ነው። ይሄ አንዱና ትልቁ ግብ ነው ማለት ትልቁ ድል ነው። የተሰረዘ ቅማንት እውቅና አገኘ ማለት ነው። እንደ ቅማንት ማለት ነው ታወቀ። ስለዚህ የታወቀ ህዝብ ሆነ ማለት ነው። አሁን እንደ ማንኛውም ብሔር ብሔረሰብ ተመዘገበ ማለት ነው። አሁን የፌዴሬሽን ምክር ቤት ውክልና ምናምን የሚለው ሊመጣ ነው ማለት ነው። ከነ ችግሮቹ እንዳለ ቢሆንም ማለት ነው። ይሄ ትልቅ ድል እንደሆነ ማንም ሰው ይረዳል፣ ሊያውቀው ይገባል ማለት ነው። አማራ ክልል ተገዶ አዋጅ እንዲያወጣ አድርጓል። አዋጁ የ42 ቀበሌን አዋጅ አውጆ ሮቢት ላይ ብሎ የልዩ ወረዳ ምትል አዋጅ አወጀ ነው። ሰው የለም እኛነን ምናምን ሲል ከነበረው አሁን ምን አደረገ? አዋጅ አወጣ። 42 ቅማንት አለ አስተዳደር ይመሰረት አለ ማለት ነው። Approve አደረገ ሳይወድ በግድ ማለት። ይህም የቅማንት ትልቁ ድል ነው ማለት ነው። ትልቁ ድል ማለት ነው። የቅማንት ትግል ማለት ነው። ህዝቡ ላይ የማንቃት ስራ ተሰራ። በዚህ ውሳኔ መሰረት ይሄ ውሳኔ ትክክል እንዳልሆነ የማንቃት ስራ ተሰራ። ምክንያቱም ይሄን 42 ቀበሌ ምን እንዳደረጉ ታውቃለህ? ደሳለኝ አስራደ፣ አገኘሁ ተሻገር፣ አማራ ሰጤ ምናምን የሚባሉ አይከል ቤሩት ሆቴል ላይ ተቀምጠው ነው እንደዛ የወሰኑት። ደግሞ ለቅማንት ይሄ በቃ ጭልጋ ሮቢት 25 ቀበሌ ያለው እሱን ይውሰዱ አለው። እንግዲህ ብዙ የተደራረበ ቀበሌ አለ የምናውቀው። በቃ እሱ 25ቱን ይውሰዱ፣ ምን ችግር የለም። ይህን ተራዳ ደግሞ የፍየል ሙያ አለ። ከዛ የጭልጋ ጭልጋ አንሰጥም፣ ግን ይሄን ይሄን እናደርግና 17 ብቻ እንጨምራቸው አለ። So 25 ሲደመር 17 42 ቀበሌ፣ ይችን ብቻ ይዛችኋሉና ተዋቸው። የወገራውን ተውት፣ የጎንደር ዙሪያውን ተውት፣ ጎንደር ከተማ ያለውን ተው፣ መተማ ምናምን ቋራ በቃ ተሰረዘች ማለት ነው። ጭልጋ በርካታ ቀበሌ ተሰረዘ፣ የለም ተባለ። ይሄ ፍጹም አጸያፊ ነገር ነው የነበረው እና ይህንን ህብረተሰቡ ተቃወመ ማለት ነው። በጽናት ነው የተቃወመው። ደብዳቤዎቹን መጻፍ፣ ትግሉን ማቀጣጠል፣ ህብረተሰቡ ትግሎችን በሚያገኘው አጋጣሚ በያገኘው መድረክ even አመፅ ሁሉ ነበረ። ወጣቶች አመፁ ነበረ። ጭልጋ አካባቢ ተደጋጋሚ አመፆች ሁሉ ነበሩ። እነዚህ የ civil disobedience የሚባለውን ተጠቅሞ ትልልቅ ስራዎችን ለመስራት ተሞክሯል ማለት ነው። ጫና ለመፍጠር ማለት ነው። So ይህን ውሳኔ የቅማንት ህዝብ ውድቅ እንዲያደርገው ተደርጓል ማለት ነው። በተፈጠረው awareness ውድቅ ተደረገ። የተፈጠረው መንግስታዊ ጥቃት ከዛ እንትን ተከትሎ መጣ። ይሄንን እንትን ሲል ህዝቡ ላይ ጥቃት ተካሄደ ማለት ነው። ጥቃት መንግስት ምንድን ነው በዛ ጊዜ 2007 ዓመተ ምህረት ያ ውሳኔ ተወስኖ ኮሚቴው በደብዳቤ እንደማይቀበል አሳወቀ። ህብረተሰቡም አንቀበልም አለ። አሁን አመጾቹና እንትኖቹ ሲመጡ የእንትና በጣም የሚያሳዝነው አሁን ሙቷል ይመስለኛል። አለም ሳጋጋ ገደል ነው ብለዋል። ፋኖ ይሄ ማን ነው የሚባለው? ማን አብዩ ነው የሚባለው? ግዛት አብዩ። ግዛት አብዩ የሰሜን ጎንደር ዞን ዋና አስተዳዳሪ ነበረ። ምንም የማይመለከተውም ማለት ነው። በፌዴሬሽን ምክር ቤት እውቅና አግኝቶ የሚሰራውን ህዝብ የወከለውን ኮሚቴ ልክ የእሱ ካቢኔ እንደወከለው ደብዳቤ ጽፎ ከዛሬ ጀምሮ፣ I think ሚያዝያ እንትን፣ okay፣ ያኔ ሰኔ ነበረው፣ ከሰኔ 9 ጀምሮ ይመስለኛል፣ no፣ ሚያዝያ 9 ጀምሮ ኮሚቴ የሚባል ተሰርዟል የለም ብሎ ጻፈ ደብዳቤ ማለት ከተው ማለት በሚያሳዝን ሁኔታ እንዴ አንተ ነህ እንደምትሰረዘ no የህገ ወጥ ነው ባሉት። ከዛ በኋላ ትግሉን ሰላማዊ ሰልፍ እናካሄዳለን ተብሎ አይከል አካባቢ ሰላማዊ ሰልፍ ለማካሄድ ኮሚቴ ወደዛ ሄደው ስራ እየሰሩ በነበረበት ሰኔ 6 ቅዳሜ ቀን ነበረ ይመስለኛል። ተኩስ ከፈቱ። በመትረየስ ምናምን ህፃናትን አረጋውያንን ገበያ ላይ ተኩሰው ገደሉ ማለት ነው። ኮሚቴዎቹ ተሳቱ። በርካታ እንትን ነበረ እዛ ጋር አቶ ምስጋናው ፈንቅለው ራሱ በቃ ጥይት ለትንሽ ነው የሳታቸው፣ ገድለዋቸው ነበር። የነበረው ሁኔታ እዛ ጋር ለማረጋጋት ሲለው ስለነበረ ማለት ነው። ዞሮ ዞሮ እንደዚህ አይነት አደገኛ ሁኔታ ተፈጥሮ ነበረ። ከዛ በኋላ ኮሚቴው ወጣ ማለት ነው፣ ወደ ጫካ ገባ ከከተማ። ምክንያቱም እነ ግዛት አብዩ በማን አለብኝነት ያን ስራ ሰሩ ማለት ነው። እንዲህ ለማይኖሩበት ዓለም ይህን ያክል መከራ ማየት የተፈጠረውን ጥፋት ይፋ ተደረገ፣ ለዓለም ማህበረሰብ ይፋ ተደረገ፣ ሪፖርት ተደረገ። ዜኔፌርሽ እንትና የተወካዮች ምክር ቤት የምርጫ I mean የሰብአዊ መብት ኮሚሽን መጥቶ እንዲያጠናው ተደርጎ ተጠና ማለት ነው። ችግሩ ተጠና። 113 ሰዎች በግፍ ተገድለዋል የሚል ሪፖርት አወጣ። የአማራ ክልል ይቅርታ ይጠይቅ፣ ለተበደሉት ካሳ ይክፈል ተብሎ ተወሰነ በምክር ቤቱ። ግን ያው ጠመንጃ ገዙበት ለካሳ ለምናምን የተባለውን ገንዘብ ምንም ነገር አላደረጉም። ምክንያቱም በማን አለብኝነት ነው የቀጠሉት። ከዛ 2008 ነው ይሄ ነገር የተፈጠረው። በነገራችን ላይ 2008 በርካታ ቦታዎች ነው ጥቃት የተካሄደው ማለት ነው። ማውራ ላይ ወታደሮችን አዘመቱ። ይሄ ነው ጥቅምት አካባቢ ነው። ጥቅምት 24 ወር something እንደዛ፣ ጥቅምት 24 ወደ መጨረሻውን ጥቅምት ማውራ ላይ ገበሬው ተከላከለ no በሚል ማለት ነው። ኮሚቴ እንገላለን 42 መሰረታለን በሚል ከህዝቡ ፍላጎት ተጻረው ነው የመጡት። ህብረተሰቡ ታገለ ማለት ነው። ብዙ ሰው ሙቶ የእንትኑ ትግሉ save እንዲደረግ ያልሆነ ነገር እንዳይፈጸም ተደረገ ማለት ነው። ጭልጋ አካባቢ ሂደው ሽፍታ ምናምን አደራጅተው መንደሮችን በሳት አቃጠሏቸው። በርካታ በአማራ አጎራባች ያሉ ቀበሌዎች በሙሉ በሳት ተለበለቡ፣ ንብረት ተወረሰ። መተማ ላይ ሽንፋ በ54 መኪና የተጫነ ታጣቂ ከየ አካባቢ የወልቃይትን ኮሚቴ ጨምሮ ስብሰባ እዛ አድርገው ሲጨፍሩ ምናምን ዋሉ። ማታ እንትኑን የዘውዴ ባድማ ጀምረው የመተማን ቅማንት መጨፍጨፍ ጀመሩ ማለት ነው። ህብረተሰቡ በተቻለ መጠን ራሱን ተከላከለ። To this extent ነበር የተሄደው ማለት ነው። እና ከባድ የሆነ ጭፍጨፋዎችን ፈጽመዋል በዛ ጊዜ ማለት ነው። So ከዛ በኋላ እንግዲህ ኮሚቴው ተመልሶ ወደ እንትኑ እንዲገባ እነ ካሳ ተክለ ብርሃን ይመስሉኛል፣ ያ ታህሳስ ወር እንደዛ ይመስለኛል፣ ኮሚቴው ከነበረበት እንዲመለስና formal ስራውን የጀመረውን ስራ እንዲቀጥል ከመንግስት ጋር አብሮ እንዲሰራ ጥያቄውና እንዲስተካከል ስራ እንዲሰሩ በሚል ኮሚቴው ገባ ማለት ነው። Okay ምረት በሚል እነሱ ኮሚቴው ገባ። ህብረተሰቡ በደማቅ ሁኔታ ተቀብሎት እንትን ብሏል ማለት ነው። የአማራ ክልል አሁን 2008 በዚህ አለፈ። የአማራ ክልል 2009 ዓመተ ምህረት ላይ ሳይወድ በግድ ከኮሚቴው ጋር አብሬ እሰራለሁ ብሎ መጣ ማለት ነው። ያ ከሴራም እንትን አይወጡም። ያው ታውቃለህ፣ ሴራ ውስጥ ለውስጥ ይሰራሉ። ግን አብረን ስራ ያለፈው ጥፋት ነው፣ በድለናል ብሎ ነው የመጡት እነ ገዱ አንዳርጋቸው፣ እነ ብናልፍ አንዱዓለም እንደዛ ብለው አብረው መስራት ተጀመረ። ጥምር ኮሚቴ ተዋቀረ ከክልል እስከ ወረዳ። በዛ መሰረት ወደ ቅማንት እንሄዳለን፣ ወደ ቅማንት አስተዳደር ነው የሚለው በየአካባቢው ህብረተሰቡ እንዲወስን ተደረገ። ህብረተሰቡ ወሰነ። በአጠቃላይ የተገኘው እንትን በርካታ ነበር። ግን ውሳኔ ተሰባጥረው ያሉበት ሰው ህዝበ ውሳኔ የሚያስፈልግባቸው ቀበሌዎች አሉ ተብሎ እነሱ ተለይተው ወጡ። ሌላው የወሰነው ወሰነ። አሁን ይሄ ህዝበ ውሳኔ ሳይደረግ ከእንትን በላይ ያሉ ቀበሌዎችን እንስጣችሁ፣ ከነጋዴ ባህር በላይ ያሉ ቀበሌዎችን እኛ ጨምረን እንሰጣቸዋለን። እታች ያሉትን ግን ተውትና እኛ ዝም ብለን ከነጋዴ ባህር ባለው እንትን እንሙላ፣ ምንድን ነው አስተዳደር መስርት ብለው መጡ። አስታውሳለሁ፣ ሙሉ record አለኝ። የእሱ ስብሰባ ራሱ ብናልፍ አንዱ አለምና ገዱ አንዳርጋቸው ነው የሰበሰቡት። አስተዳደሩን መስርተው ብለው መጡ። በዛ መካከልም አስተዳደሩ መመስረት አለበት የሚል አንዳንድ ግለሰቦች ከኮሚቴ ውስጥ እንደዚ አይነት interest ያላቸው ሰዎች መጡ። እንመስርተው፣ ያነኛው ከታች ያለው ቀስ ብሎ ይሆናል ነው። የአማራን ክልል እያወቁ እንደዚ አይነት ነገር ስለመጣ አብዛኛው majority ኮሚቴ no አለ፣ አይሆንም አለ። ከዛ በኋላ ምንድን ነው የተባለው? ህዝበ ውሳኔ ይካሄድ፣ በቀሩት ቀበሌዎች ባልወሰኑት ህዝበ ውሳኔ ይካሄድ። Already ህዝበ ውሳኔ ከተካሄደ ምን ያክል ቀበሌ ለመነሻነት እንደሚመጣ እናውቃለን ተባለ። Okay፣ በዛ ተስማማና ወጣ ማለት ነው። ህዝበ ውሳኔ ሲካሄድ ያው የተደረገው ማጭበርበር ትልቅ እንትን ተፈጸመ ማለት ነው። የ2010፣ I think 2009 ክረምት ይመስለኛል ወይ 2010 እንደዛ ነው የተደረገው፣ ውሳኔ ተካሄደ ማለት ነው። ያ ህዝበ ውሳኔ ተከትሎ ሌላ ችግር ተፈጠረ ማለት ነው። 2010 ሰኔ ላይ ውሳኔውን እንትን አደረጉ፣ አሳወቁ። የቅማንት ህዝብ 69 ቀበሌዎችን ብቻ ይዞ የወሰኑትን ትቶ ማለት ነው። የመተማ እኮ ወደ ስድስት ነው ሰባት ቀበሌ አለ። የቋራ ወደ ሶስት ቀበሌ አለ። ሙሉ ቅማንት የሆነ ማለት እነዚህም በሙሉ ሰርዞ ማለት ነው። በ69 ቀበሌ ብቻ ነው የምትተዳደሩት፣ መተማ መውረድ አትችሉም፣ ቋራ መውረድ አትችሉም ብለው ወስነው መጡ። ውሳኔው ማሻሻላችሁ ጥሩ ነው። ከየለም ወደ 42 መጣችሁ፣ እሱን አድንቀናል። ከ42 ወደ 69 መጣችሁ፣ ዞንም አረጋችሁት፣ ይህንም አድንቀናል። ግን የቀሩ ስላሉ አስተዳደር መሰረታለን ብላችሁ አትሞክሩት፣ እኛ አንፈልግም። የመተማን የወሰኑ ቀበሌዎችን አካቱና ማስተዳደሩ መስርቱ ነው፣ አንመሰረትም ተባለ ማለት ነው። እዛ በኋላ ከባድ የሆነ ጫና ተፈጠረ። ይህንን ተከትሎ የተፈጠሩ ብዙ እንትኖች ነበሩ፣ ችግሮች ነበሩ። ዝሮ ዝሮ ግን በርካታ ደብዳቤዎችን ኮሚቴው ጽፏል። በርካታ ተጋድሎችን ፈጽሟል። ከሰብአዊ መብት ድርጅቶች ጋር የሚደረጉ እንትኖቹ ማለት ነው። አጠቃላይ የቅማንት ትግል በተመለከተ ልዩ ልዩ ስራዎችን በዛ ዓመትም አብዝቶ ሰርቷል ማለት ነው። ከዛ እንግዲህ በ2009 አንድ task force ተቋቁሞ ነበር። ቅድም mention ሳላደርገው ያለፍኩት 2010፣ 2009 እንደዛ እናቋቁመዋለን ብለው እነ ገዱ ሲመጡና አብረን ሰርተን እንፈተዋለን ሲሉ ያው ሲያጭበረብሩ በቀጣፊ ምላሳቸው የቅማንት ኮሚቴ አንድ task force አቋቁሞ ወደ ደቡብ ኢትዮጵያ ሂዶ በተለይ ደግሞ ስልጤንና ሲዳማን፣ ስልጤንና እዛ የደቡብ ብሔር ብሔረሰቦች ምክር ቤት እሱን ኃላፊዎችን አግኝቶ ተሞክሮ ይዘ እንዲመጣ አጠቃላይ ያለውን ሁኔታ የሚል task force ነበረ። በአጋጣሚ እኔ ነበርኩኝ የ task force ኡ መሪ። እሱን ይዘን ሂደን ደቡብ ከስልጤ ጋር ሂደን ብዙ ነገሮች አጥንተን መተናል። እንዴት እንደሚመሰረት፣ ስልጤዎቹ እንዴት በምን መንገድ እንደቋጩት፣ የስልጤዎቹ ሁኔታ ለእኛ ያገለግላል አያገለግልም የሚለውን ሰው እንዲረዳው ማለት ነው። እሱን አምጥተን present አድርገን በቃ ብዙ ተሞክሮቹ ነበሩ። ያ ልምዱ ተወስዶ እንትን ተሄዷል። አስታውሳለሁ። ጥሩ ነበር፣ ጥሩ ልምድ ነበረ። So መጨረሻ ላይ ግን አስተዳደሩ እንዳይቋቋም ስራ ስለተሰራ ብዙ ችግሮች ተፈጠሩ። So በአቋራጭ አስተዳደሩን እንመስርተው ብለው ሲታገሉ ከነበሩት መካከል የነ አበራ አለማየሁ የሚመሯቸው የተወሰኑ አምስት ነው አንድ አራት ነው ምናምን የሚሆኑ፣ yes፣ ሶስት ከጭልጋ አንድ፣ ከላይ አርማጭሆ ሁለት፣ አበራ አለማየሁ ሶስት፣ አራት፣ እነዚህ ከኮሚቴው ወጥተው ብልጽግና ቤት ውስጥ ገቡ። ቀጥታ ብልጽግና ገብተው ሂደው ብልጽግና እንትን ውስጥ ገብተው፣ no ብልጽግና አይደለም በዛ ጊዜ በነገራችን ላይ አዴፓ ነው። አዴፓ no አዴፓ አይደለም በዛ ጊዜ፣ it's not አዴፓ 2010፣ okay, whatever it is፣ በዛ ጊዜ ብአዴን ወይ አዴፓ፣ so የአዴፓ የብሔረሰቡ ነው የሚለው፣ የቅማንት እንኳን አይልም። የብሔረሰቡ የአዴፓ ጽህፈት ቤት ይላል። እንደዛ መስርተው ማሾፍ ጀመሩ ማለት ነው። Even በብሔረሰቡ ስም በጀት እያወጡ ሁሉ ይበላሉ። ብሔረሰቡ የመዋቅሩ እንደተቋቋመ አድርገው ማለት ነው። እንደዛ ቀልድ ጀመሩ ማለት ነው። የአማራ ክልልም በእነዚህ በኩል ማላገጥ ጀመረ ማለት ነው። ስራ መስራት ጀመረ። So በ2010 ዓመተ ምህረት በዚህ አላበቁም። 2010 በተለይ እነዛ ልጆች ከሄዱ በኋላ በርካታ ስራዎች ተሰርተዋል። በርካታ የባንዳነት ስራ ተሰርቷል። ያን ሁሉ ተቋቁሞ ኮሚቴው ትግሉን ወደፊት መርቷል፣ አጠንክሮ ማለት ነው።
ለመተማ በምርጫው ላይ በተለይ የህዝበ ውሳኔው ላይ በተካሄደው በጣም ከባድ የሆነ እንትን ነበረ። በተለይ ኳቢር ሎምዬ የምትባል ቀበሌ ላለመሸነፍ ትልቅ ጥረት ነበረ። ምክንያቱም ቆርጦታል ከነጋዴ ባህር ስለሚሉ ኳቢር ሎምዬ ወደ አማራ የሚል ውሳኔ ከተወሰነ ከዛ ማን ይመጣል? አኩሸራ፣ አውላላ አኩሸራ የሚባለው ነው። ሁለት ቀበሌ ይሆናል ማለት ነው ልዩነቱ። ሁለት ቀበሌ ሲሆን እንትኑን ስፋቱን ያረቀዋል። ስለዚህ የእነሱን claim እውነት የሚያስመስለው ነገር ሊመጣ ነው። እዛ ጋር በጣም ተማሙቶ ህብረተሰቡ ላይ ትልቅ awareness ተፈጥሮ በጥንቃቄ ምርጫ እንዲካሄድ ተደርጎ ቅማንቶች አሸንፈዋል ማለት ነው። ኳቢር ሎምዬ ወደ ቅማንት ተካቷል። ከዛ በኋላ ወደ ታችኛው የቅማንት ተቆረጠ የሚሉት ማለት ነው የቅማንት ቀበሌዎች የ5 ኪሎ ሜትር ርቀት ማይሆን ነው። 5 ኪሎ ሜትር ራሱ አይሆንም፣ በጣም ቅርብ ማለት ነው። አውላላ ኩሸራ የሚባለው ቀበሌ አንድ ጎጥ ብቻ ነው በመካከል ያለው ለመቃ ማለት ነው። በዛ መንገድ ጥያቄው ከታች የተቆረጠ ሰፊ ህዝብ አለ ይምጣ ወደሚል መጣ። ዞሮ ዞሮ ግን ያው ያንን አንወስንም ብለው 2000 እንትን የቅድም እንዳልኩ ችግሮችን ፈጠሩ። በ2010 ዓመተ ምህረት በተለያየ ቦታ የነበሩ ቅማንቶች እንዲፈናቀሉ ተደርገዋል። በነገራችን 2010 ዓመተ ምህረት ሙሉ በሙሉ በተለይ የአማራ ወረዳ ናቸው የሚባሉት ማለት በቋራ፣ በመተማ የተለያዩ ቦታዎች፣ በአርማጭሆ የተለያዩ ልዩ ቦታዎች፣ የትም ቦታ በሰሜን እንትን ዳባርቅ ምናምን የሚባለው ቦታ ተጠራርጎ እንዲባረሩ ተደረጉ። ቅማንቶች ማለት ከስራ እንዲፈናቀሉ ተደረጉ። ሁሉም ቅማንት ምንም እንትን የሌለው ማለት ነው። ምንም indiscriminately ነው የተባረሩት ማለት ነው። ያ ትልቅ ችግር ፈጥሮ ነበረ በዛ ዘመን ማለት ነው። 2010 ክረምት ላይ የቅማንት ዲሞክራሲያዊ ፓርቲ ተቋቁሟል። ይህ ትልቅ ነገር ነበረ። በነገራችን ላይ ቅድም mention ያላረኩት በ2005 ዓመተ ምህረት ቅልማ የሚባል የቅማንት ልማት ማህበር ተቋቁሞ አሁን ትልቅ ደረጃ ደርሷል። እሱ አለ። ይሄ ኮሚቴው ስራ ነው በነገራችን ላይ። በኋላ ደግሞ ቅልማ 2010 እንቶ I mean sorry፣ በ2010 ዓመተ ምህረት ደግሞ የቅማንት ዲሞክራሲያዊ ፓርቲ ተመሰረተ። ምክንያቱም ቅማንት በፖለቲካ መወከል አለበት፣ በቀጣይ ፉክክር እንዲኖር አንድ ፓርቲ ብቻ እንዳይወዳደር ተፎካካሪ ፓርቲ ሆኖ መቅረብ አለበት የሚል እንትን ተነስቶ ያ ትልቅ በቅማንት ህዝብ ውስጥ ትልቅ image የጣለ ፓርቲ ነው የተቋቋመው። ባንዲራውን ሁሉም ቅማንት ያውቋል። ዛሬም ነገም ከነገ በኋላ ማለት ነው። በጣም የሚወደው ባንዲራ ነው። ያ ባንዲራ በነገራችን ላይ ታሪካዊ ነው። በአጋጣሚ የአፄ ቴዎድሮስ ባንዲራ ነው። ይሄ ባንዲራ የአፄ ቴዎድሮስ ከመሆኑ ባለፈው አንድ ሰው ሲነግረኝ ነው ትዝ ያለኝ። በሚገርም ሁኔታ ቅማንቶች ሴቶቹ ብዙ ጊዜ ሲያጌጡ ቱባ የሚመስል ክር፣ ይሄ ወይን ጠጅ ክር ነው። በእንትን በዚህ በብር ሰንሰለት ተጠምዶ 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 በጣም የሚያምር እንትን አለ። የጠልሰም ምናምን ዛጎል ምን ምን የሚደረግበት ማለት ሙሽራዎች የሚጠቀሙበት ማለት እሱ ብዙ ጊዜ ቅማንቶች ጥለት እሱ ነው የሚጠቀሙት ከልብሳቸው ማለት እና ያ ነገር ታሪካዊ ትስስር አለው የሚል ነገር ሲያመጡ አሃ በኋላ ደግሞ ባንዲራውን ከየት አመጣችሁት? አረንጓዴ፣ ነጭ፣ ቀይ ይሄ ሲደመር ሶስቱ ሲደመር ወይን ጠጅ እኮ ነው የሚሰጠው አሉ። እንዴት ነው እንደተገጣጠመ ማለት በጣም ይገርመኛል። አሁን ሳስበው ራሱ ይገርመኛል። ያ ባንዲራ ማለት ሰው ያ ባንዲራ ራሱ በህብረተሰቡ ልብ ውስጥ የነበረ በየአካባቢው አደባባዮችን በመቀባት ልብሱን በዛ በማሰራት ትልቅ የ movement ስራ ሰርቷል ማለት ነው። ቅዴፓ መመስረቱ ራሱ ይሄም ራሱ የኮሚቴው አንዱ ትልቅ እንትን ነው፣ success ነው ማለት ነው። እንግዲህ በ2011 ዓመተ ምህረት በርካታ እንግዲህ የቅማንት ህዝብ ላይ ትልቅ ጭፍጨፋ፣ ግድያ ነው የተካሄደው። በተለይ መተማ ዮሐንስ ያ ሁሉ ህዝብ ተገደለ ማለት ነው። ቅድም ያነሳው የአምነስቲ ኢንተርናሽናል ያጠናውና ሪፖርት ያደረገው እሱ ተደረገ በ2012 ዓ ም። በነገራችን ላይ ያን ሁሉ ቅማንቱ ተዋግቷል ራሱን ችሎ። በተለይ ደግሞ ከዛ ሩቅ ስለነበሩ ነው በመተማ፣ በጭልጋ፣ ለአርማጭሆ በርካታ ጥቃቶች ነበሩ፣ ቤት ማቃጠል ምናምን። ቅማንት በዛ ጊዜ የነበረው ተደራጅቶ ትልቅ እርምጃ በመውሰድ አስቆሞታል። እሱ ማለት እንዲቆም አድርጓል። የማጥፋት ዘመቻ ነበረ የ2011 ጠቅላላ የነበረው ማለት ጠቅላላ አጠቃላይ የነበረው በሚገርም ሁኔታ ማለት 2011 ክረምት በዚህ ጊዜ ኮሚቴው ወጣ። አሁን ከተማ መግባት አይችልም በዛ ጦርነት ስለተከሰተ ማለት። ከዛ በኋላ ኮሚቴው ወጣ። Then 2012 መግቢያ፣ 2012 መውጫ ከባድ የሆኑ እንትኖች ነበሩ፣ የእንቅስቃሴዎች ጭፍጨፋዎች ማለት ነው ነበሩ። Okay፣ በኋላ እመጣለሁ፣ በ challenge ላንሳቸው። ያንን ሁሉ ህብረተሰቡን አስተባብሮ በመታገል ማለት ነው በያሆ ማርያም ከባቢ፣ በጨንጮ ከባቢ፣ ከዛ በኋላ ጓንግ፣ ከዛ ከተማ አዘዞ ከተማ የተደረገውን ጭፍጨፋ ታውቃለህ። ይሄ 2012 መስከረም ላይ የተደረጉ ነበሩ እነዚህ ነገሮች። በዚህ ሁሉ ህብረተሰቡ እንዲያውቅ፣ እንዲነቃ፣ እንዲጠነቀቅ ከማድረግ አንጻር ሰራ ነበር ኮሚቴው። መጨረሻ ህዳር ወር 2012 ዓ.ም. ኮሚቴው ሰራባ ገብቷል። ሰራባ ስምምነት ነበረ።
የተለያዩ የፌዴራል መንግስት ባለስልጣናትና የክልሉ ባለስልጣናት ባሉበት ሰላማዊ ትግል በጋራ ሆናችሁ እንድትሰሩ ተብሎ ኮሚቴው ገብቶ በአንድ ላይ በጥምር ኮሚቴ መስርቶ እንዲንቀሳቀስ የተደረገበት ነበረ። 2013 ዓ.ም. የተከሰተውን ዘግናኝ ጭፍጨፋም ተከትሎ የቅማንት ኮሚቴ በተቻለው መጠን ጉዳቱን ለመቀነስ አብሮ ህብረተሰቡን እያስተባበረ ራሱን እንዲከላከል አድርጓል ማለት ነው። ከዛ በኋላም ትግሉን አጠናክሮ ቀጥሏል ነው የቅማንት ጥያቄ አስተባባሪ ኮሚቴ። በአጠቃላይ እነዚህንና ትልልቅ ተጋድሎችን ፈጽሟል። ያም ሆኖ በተለያየ መንገድ በማጭበርበርም ሆነ በተፈጠረው ችግር በኮሚቴዎቻችን ተጠራርገው እስር ቤት ገብተዋል ማለት to this extent መስዋዕትነት የከፈለ ኮሚቴ ነው። ከሰብሳቢ እስከ ታች ተራ የኮሚቴ አባላት ድረስ አሁን በጎንደር ወህኒ ቤት ተጠራርገው እንዲታሰሩ እና እዛ ሆነም ትግሉን አሁንም አቀጣጥለው ቀጥለዋል። ትግሉ እንደቀጠለ ነው እዛ ውስጥ ነው። ምክንያቱም ስለታሰሩ የሚቆም ትግል የለም። ስለታሰረ የሚፈርስ ኮሚቴ የለም። ያ ኮሚቴ አሁንም አለ። እስር ቤት ቢገቡ እንትኖቹ ኮሚቴው አለ። Still አሁን ጥሩ ስራዎችን እንደ ሁኔታው እየሰራ ያለ ከነጫናዎቹ ማለት ነው። ልክ እንደ ማንዴላ ስራ እየሰራ ያለ ኮሚቴ ነው። ጠንካራ ኮሚቴ ማለት ነው። በጣም ጠንካራ ኮሚቴ። ቀደም ብሎ በተፈጠሩ አንዳንድ ስህተቶች ያ ነገር ቢፈጠር ማለት ነው፣ ቢፈጸም ማለት ነው፣ አጃጅለው አታለው በደብተራዎቻቸው ልናስታርቅ ነው፣ ከነመሳሪያችሁ ግቡ ከነትጥቃችሁ ብለው የማህበረ ስላሴ ደብተራ አስገብቶ ምን እንዳደረገ እናውቃለን። እሱን ማለት ነው። እንደዚህ አይነት ነገሮች ተፈጥረዋል። ግን የኮሚቴው አጠቃላይ እንትን በዚህ የሚያልቅ አይደለም። ግን እዚህ ጋር ላቆመውና ጥሩ ውጤቶችንና በርካታ ስራዎችን ሰርተዋል ማለት ነው።
መልካም ይዘንድር፣ በተለይ ኮሚቴው ያከናወናቸው ተግባራት እንዲሁ ዝም ብሎ በቀላሉ እንትን የሚታለፍም አይደለም። በጣም በብዛት አንስታችኋል። ግን ያው የሚቀሩ ነገሮችም አሉ። በተለይም ደግሞ ይህ ሚዲያም እንዲቋቋም ያደረገው ኮሚቴው ነው። ይህ ሚዲያ ጃኖ ቅማንት ሚዲያ ህዝቡ ድምፅ የለውም ሚዲያ ያስፈልገዋል በሚል ሚዲያም እስከ መቋቋም የደረሰበት፣ በኋላም በተለይ 2014 እና 13 አካባቢ ቅማንት ላይ መንግስት የብልጽግና መንግስት ወደ ስልጣን ከመጣ ጊዜ ጀምሮ የተከፈተውን ጭፍጨፋ ተከትሎ ሰራዊትም ተቋቁሟል። ኮሚቴው ባያቋቁመውም ከኮሚቴ ውስጥ የነበረ፣ ከፓርቲ ውስጥ የነበረ በቃን ከዚህ በኋላ ሰላማዊ ትግል ብሎ ጠመንጃ ያነሳ ኃይልም አለ እዛ ውስጥ እና ይህም ራሱ የኮሚቴው ውጤት ነው። በተለያዩ በተለይ ጭልጋና ላይ አርማጭሆ አካባቢም የተለያዩ ባህል ቡድኖችን እያቋቋመ እንዲቋቋሙም እያገዘ፣ በበጀትም በሀሳብም እያገዘ የቅማንትን ባህል በየቦታው እየሄዱ በተለይ ብሔር ብሔረሰቦች በዓላት ላይ ሂደው እንዲሳተፉ እስከ ማድረግ የደረሰበት ጊዜም ነበረ። በተለይ ቅድም ሰልፉን ያነሳንበት 2006 የካቲት 6 ነው 5 አካባቢ የነበረው ሰልፍ በጣም በርካታ ትራፊኮች አስታውሳለሁ ከስራቸው የተባረሩበት፣ ፖሊሶች የተባረሩበት፣ መንገዱ ያው ሰልፈኛው በየእንትኑ ሲመጣ ስለነበረ በርካታ የመኪና ባለሀብቶችም የተፈናቀሉበት ነበሩ። ስማቸውን መጥቀስ አስፈላጊ ባይሆንም ማለት ነው። ከዛ በኋላ ተማሪዎች ላይ የነበረው እንደውም ከባድ እንቅስቃሴ የነበረው የተማሪዎች አመፅ እኔ ዘጠነኛ ክፍል አምስተኛ 2005 እስከ 2008 ትክል ድንጋይ ነው ስማር የነበረው። የዛን ሰዓት የነበረው ጫና ለይቶ ማሰር፣ ተማሪዎችን ማሳደድም ነበረ። የተማሪው አመፅ በተለይ የነበረውን የፖለቲካ demography የቀየረው አስታውሳለሁ። 2006 ሚያዝያ 7 ነው 2007 ይመስለኛል 2006 ይመስለኛል ተማሪዎች ራሱ የተመቱበት በጥይት ጭልጋ፣ እሱን ሁለት ሶስት ጊዜ ሄደን አክብረነዋል በመታሰቢያነት። በጣም ብዙ ነገር የተሰራበት ነበረ። የተገደሉ ተማሪዎችም አሉ። በነገራችን ላይ በዚህ አጋጣሚ እነሱን ማንሳትም አስፈላጊ ስለሆነ እነዚህ ችግሮች እንግዲህ መንግስት ችግር ይፈጥራል። የቅማንት ኮሚቴ ልክ እንደ መንግስት ሆኖ ተገልብጦ እየሰራ ማለት ነው፣ የእሱን ስራ ተክቶ እየሰራ ይመራ ነበረ። በተቻለ መጠን ብዙ ጥፋቶችን ታድጓል። በነገራችን ላይ especially ወጣቱ የነበረበት እንቅስቃሴ ህዝቡ ራሱ እንደውም በተለይ በተለይ ከማውራው ጦርነት በኋላ በጣም በርካታ ህዝብ ቀድሞ ጠመንጃ የማንሳት እንትን ነበረ። ምክንያቱም ቀስ ብለው ይገባሉ፣ ግድያ ነው የሚፈጸመው። ልዩ ኃይል ይመጣል። በኋላ ፋኖ የተመሰረተ ታነሰዋለህ እዚህ ተግዳሮቱ ላይ ብዬ አስባለሁ። ምንድን ነው ህዝቡ ኮሚቴውን እያዘናጋችሁን ነው ወደሚል መምጣቱ መጥቶ ነበረ። ምክንያቱም ህዝቡ ከኮሚቴው መቅደም ጀመረ። ከዛ በኋላ በነበረው ስሜት በነበረው ትግል ውስጥ ከፍተኛ የሆነ እንቅስቃሴ ነበረ። በተለይ ማውራ የነበረውን ጦርነት ኮሚቴው እንዴት አድርጎ በጥበብ እንዳለፈው፣ ስንት ህዝብ ሊያልቅ እንደነበረ የምታስታውሰው ነው። በኋላ ውሻ አልቀራቸውም፣ የ10 ቀን አራስ አልቀራቸውም። አስታውሳለሁ የሆነች 13 ዓመት ህፃን የኔ ቤተሰብ የምትሆን የገደላት ፋኖ ባለቀ ሰዓት ለአባቷ የሆነ በቆሎ ጠብሳ ይዛ ስትሄድ ነው። እንግዲህ ምሽግ ውስጥ ቆይቶ ሊሆን ይችላል። እሱ ደጃፍ ላይ ነው ጦርነቱ የተከፈተው። ያንን ለመከላከል ወደ እሱ ስትሄድ ነው እንግዲህ አባቷን ፍለጋ የገደሏት ህፃኗን ማለት ነው። እሱም አጋጣሚ ቆስሎ አለ እና በኋላ ብቻ ከወገራ እስከ ቋራ የተፈጸመውን በተለይ መተማ አካባቢ እነዛ 58 ሰዎች አንድ ጉድጓድ የተቀበሩበት፣ ዛሬ እነ ደሳለኝ ጣሰው ስልጣን ያገኙበት፣ ስልጣን የተበረከተላቸው ማለት ነው። እሱን በስፋትም በተደጋጋሚም ስለምናነሳው በጣም የተለየ ተግባር ነበረ። እንግዲህ የቅማንት ኮሚቴ ባጭሩ አይደፈርም ተብሎ የሚታሰበውን በኢትዮጵያ ደረጃ ብአዴን የሚባል እንከፍ የሆነ ቡድን በሀሳብም በኋላም ደግሞ በጠመንጃም የደፈረው ነው ብሎ መደምደም ይቻላል። ምንም ኮሚቴው ባይዋጋም ህዝቡ ራሱን እንዲከላከል በማደራጀት ብአዴን የተዋረደበት፣ ብአዴን እንደዚህ ቀላል ነው እንዴ የተባለበት፣ ማውራ ስንት ልዩ ኃይል እንደገባና ስንቶች እንዳለቁ ስለምናውቀው ማለት ነው። እሱን ማንሳትም እንችላለን። እንግዲህ በዚህ ላይ መጨመር የምፈልገውም ካለ ጨምረህ። እንግዲህ የቅማንት ኮሚቴ በተለይ ቅድም 1984 ተሰርዞ ከ23 ዓመት በኋላ ስሙን ወደ ነበረበት አስመልሷል ማለት ነው ኮሚቴው። እንግዲህ እነዚህን ስራዎች ሲሰራ አልጋ ባልጋ አይደለም። ይዘንድር ቅድም ስታነሳው ነበር፣ ስርዓቶች አሉ፣ ብዙ ነገሮች አሉ፣ መሳደዶች አሉ፣ ብዙዎች ተገለዋል። በነገራችን ላይ ቀላል የማይባሉ፣ ቁጥራቸው ቀላል የማይባል የኮሚቴ አባላት ደጋፊዎችም ተገለዋል። አሁንም እስር ቤት ያሉ በጣም በርካቶች አሉና ይህ ኮሚቴ ስራዎችን የሰራው አልጋ ባልጋ ስላልሆነ ምናልባት የሰራቸው ስራዎችን ሲሰራ ያጋጠሙ ተግዳሮቶች ቢነሱ፣ ለምሳሌ ከኮሚቴ ውስጥ ሁነው ለመንግስት፣ መንግስት ራሱ ኮሚቴው ሰዎችን አስገብቶ በገንዘብ ወደ ራሱ የመውሰድ፣ ቅድም ስታነሳቸው የነበሩ እና በራ የሚባሉ፣ እንደገና ከሌላ አካባቢ መጥቶ ሸንጎን ማንሳት ይቻላል። ሸንጎ ለቅማንት ትግል ተግዳሮት አድርጌ እኔ ስለምወስደው በግሌ ይህ ራሱ ተግዳሮት ነው። መጥቶ አላሰራው ያለበትን መንገድ እሱንም ማንሳት እንችላለን። አሁንም ኮሚቴው እንዲቋቋም ያደረገውን ፓርቲ እንዴት አድርጎ ሽባ አድርጎ እንዳስቀምጠው ሰሞኑን እንደውም ማንሳት አስፈላጊ ከሆነ በምርጫ ቦርድ እውቅና ከሌለው ፓርቲ ጋር ግንባር ፈጥሬያለሁ የሚል የቅዴፓ አመራር ተፈጥሯል እና ባለፈውም ስናነሳ ነበር መግለጫውን ያወጣው ምናምን። በጥቅሉ የቅማንት አሁን እስር ቤት ያለው የቅማንት ኮሚቴ የቅዴፓ አባል የሚሆን ሌላ የቅማንት ደጋፊ በእስር ቤት እንዲቀጥል ነገ ወጥቶ challenge እንዳያደርገው የሚፈልግ ቡድን የቅማንትን ፓርቲ ሳልሳዊ ብአዴን አድርጎ ይዞት ሂዷል። እንግዲህ ወደ ነበረበት ይመለሳል አይመለስም፣ ያስተካክላል አያስተካክልም፣ እሱ ሌላ ጉዳይ ሆኖ ይህም እንደ ተግዳሮት ነው ብዬ ስለማስብ ምናልባት እነዚህ ነገሮች ከመንግስትም በኩል ከሌላውም አካል በኩል ያሉትን ተግዳሮቶች ብታነሳቸው ላለው መቀጠል ይችላል።
Okay፣ እንግዲህ ተግዳሮቶቹ በጣም በርካታ ናቸው። ሁሉም መጥቀስ አልችልም። At least maybe ኮሚቴው በሌላ ጊዜ በሰፊው በዝርዝር ጥናት አድርጎ ወይም ሪፖርቶችን ሰብስቦ ሰብስቦ እንደገና ለህዝብ ማቅረብ ይኖራል ብዬ አስባለሁ። ለጊዜው ግን ማስታወሳቸውን ላንሳቸው። አንደኛ በ2005 ዓ.ም. ኮሚቴው ተለቃቅሞ እስር ቤት መከተቱ ነው። 2005 ይመስለኛል ወይ 2006፣ እርግጠኛ መሆን አልቻልኩም። የፌዴሬሽን ምክር ቤት የፌዴራል ጉዳዮች ኮሚቴ ነው ምናምን የሚባል ነበር። ይሄ እንትኑ የጥያቄውን መሬት ላይ አለ የለም ቅማንት claim የሚያደርገው ትክክል ነው ትክክል አይደለም የሚለውን ለማጥናት የመጡት ማለት ነው። በእነ አቶ ዳንኤል ተመርቶ የመጣው ጊዜ ደባርቅና ዳባት ተወስዶ ነው የታሰሩት ከቅማንት ሰፈር አውጥተው ማለት ነው። ምን ያክል አስቸጋሪ ውሳኔ እንደወሰኑ፣ የሆነ desperate እንደነበሩ ጥያቄውን ለማስቆም ማለት ነው። የሆነ ቅማንት እንዳይጠና ለማድረግ እነ ገዱ አንዳርጋቸው ያልሰሩት ስራ የለም። Desperately በቃ ኮሚቴ አሳደው በሌሊት ነው፣ ልብ በል፣ እነሱ መጥተው ጎንደር አደሩ አጥኚዎቹ። በነገታው እንትን እንዳይደረግ በዛ ሌሊት ሂደው እየለቃቀሙ ቤት እያንኳኩ ይዘው አሰሯቸው ወስደው ወደ ደባርቅ ማለት ነው። ያ በ2005 የነበረው ከባድ ተግዳሮት ነበር ይሄኛው። ይህንም የህብረተሰቡ እንዴት ፈታው? ራሱ ኮሚቴ ሆነ ማለት ነው። ኮሚቴዎቹን አዋቀረ በየአካባቢው። ዞሮ ዞሮ ግን ኮሚቴውንም አልፈለጉትም። ሂደው ሲያጠኑ መሬት ላይ ያለውን ህዝብ ስለሆነ ኮሚቴው አገዘ አላገዘ ምንም ችግር አልነበረውም። እነሱም ከኮሚቴውም ጥገኛ መሆን አልፈለጉም። ራሳቸው በራሳቸው መንገድ ነው የሚሄዱት እና ሂደው የተዘጋጁ ሰዎችን አይደለም የጠየቁት። የእንትኖቹ የአጥኚ ቡድን ህፃናትን የሆነ አልባሌ ሰው ምናምን ነው የሚጠይቁት ሂደው እንደዛ አድርገው በቃ ብዙ ማጥናት አላስፈለገም። ህፃናትና አልባሌ ሰው የምትለው politically aware ያልሆነ ስለ ቅማንትነቱ ከተናገረ በቂ ነው። ሌላው ትልቁ ህዝብማ ምን ያደርጋል ብለው ያንን እንደዛ አድርገው እንደሄዱ የእንትኖቹ ባለፈው ስንነጋገር አንዳንድ ልጆች ሲያወሱት ነበረ፣ በዛው መሬት ላይ የነበሩ ሰዎች ያ ነው። ሌላው በ2006 ሰኔ 6፣ 2007 ሰኔ 6 ላይ ጭልጋ ላይ የተደረገው ተጽዕኖ ነው። ጎንደር ላይ ከቢሮ እንዲባረር፣ ከዛ በኋላ ደግሞ ሄደው ተከታትለው ሰላማዊ ሰልፍ እንዳይደረግ በጥይት ሰዎች የተገደሉበት፣ ኮሚቴው የተሳደደበት፣ ኮሚቴው ራሱ በጥይት የተሳተበት ማለት ነው። ለትንሽ ነው የተረፉት።
እንደዛ ሆነው በበረሃ በጫካ ገብተው እንዲፈነቀሉና እንዲሰደዱ፣ ተረጋግተው ህዝቡን እንዳይመሩ ነው የተደረገው። እነ ግዛት አብዩ ይሄን ነበር የሰሩት። በጣም በሚዘገንን ሁኔታ so ከቤተሰባቸው ተለይተው በተለያየ ቦታ በገጠር እየተንቀሳቀሱ ነው ይሄን ህዝብ ሲመሩት የነበሩት። በስልክ በምን በምን እያደረጉ ነው። በሚገርም ሁኔታ በእግራቸው በዛም በዚህም በዚህም እየተጓዙ ህብረተሰቡን aware እያደረጉ ነው ትግሉን የቀጠሉት ማለት ነው። ይሄ ለኮሚቴው ከባድ ተግዳሮት ነበር፣ ለህብረተሰቡ ራሱ። ቅድም ስታነሳ እንደነበርከው ወጣቶች፣ ህፃናት ሁሉ ተገድለዋል በዛ ጊዜ ከትምህርት ቤት ውጭ በሆነው መንገድ፣ ይሄ ገበያ ላይ ራሱ ማለት ነው። 2008 ከጥቅምት ወር እስከ ታህሳስ ህዝብ ላይ መጠነ ሰፊ ጭፍጨፋ ተካሂዷል። በጣም መጠነ ሰፊ። ዋናው ደግሞ በ2007 ሰኔ ላይ የወጡ ኮሚቴዎች ጋባ ውስጥ ናቸው የተደበቁት ተብሎ እነሱን ለመያዝ ሂዶ ማለት ነው። እነሱን ለመያዝ ሰው ተሰማርቶ ልዩ ኃይል የሚባለውን አሰማርተው ጥረው በእሱ አልሳካ ሲል በኋላ ደግሞ በዚህኛው በኩል ሂደን እንጨፈጭፋለን እናጠፋለን ብለው ነበረ ዘመቻ 2008። እነሱን ገለን አስተዳደር መሰረታለን ነበረ። ይሄ በጣም challenging ነበረ። ብዙ ሰው የሞተ ነው። 113 ሰው ቀላል አይደለም የሞተው በዛ ጊዜ፣ 113 ሰው በመላው የቅማንት አካባቢ የተገደሉ ንጹሐን ማለት። ያ ሁሉ ሰው ተበድሏል። ብዙ ችግር ገጥሟል። ብዙ ንብረት ወድሟል። ብዙ የአካል ጉዳት የደረሳቸው አሉ። የተዘረፈው ንብረት ራሱ እልቆ መሳፍርት አልነበረውም። በገንዘብ ተተምኖ የሰብአዊ መብት ኮሚሽን ሪፖርት አድርጓል ለተወካዮች ምክር ቤት። በ2009 በአቋራጭ አስተዳደር እናቋቁም የሚል ቡድን ተፈጠረ። ይሄን ለማሻሻል በውስጥ ያለ ግንኙነት ራሱ በኮሚቴው መካከል challenging የሆነ ሁኔታ እንዲፈጠር ተደርጓል። ተስተካክሎ ተገምግሞ ዙረው ግን እዛው ጋር የሚሄዱ ነበር እና አበራ አለማየሁ እየሄዱ ውልሚጥ ይላሉ፣ እየሄዱ ወደዛም የመግባት ሁኔታ ነበረ እና ያው በገንዘብ የተደለሉ በጣም ተወዳዳሪ የሆኑ ሰዎች ነበሩ። በጣም ትልቅ ችግር የፈጠሩት። ሌላው በ2010 ዓመተ ምህረት የእነ አበራ አለማየሁ ቡድን ቀጥታ የባህር ዳሩ ምክር ቤት እንደወሰነ 69 ቀበሌ ይቋቋማል ሲል ከኮሚቴው ውልቅ ብለው ሄደው የቅዴ እንትን የብሔረሰቡ የአዴፓ ምክር ቤት ምናምን ምናምን የሚል መሰረቱ ማለት ነው። በሚገርም ሁኔታ ማለት ነው ወጥተው ሄደው ማለት ነው። እና በጣም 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 አሳሳቢ ነበረ። በዛ ጊዜ በጣም አስቸጋሪ ነበረ፣ challenging ነበረ። ይሄ መደረጉ ራሱ በቅማንት የኮሚቴ እንቅስቃሴ ላይ ትልቅ ጫና ነበረው። ህብረተሰቡ ራሱ ያንን ሁሉ እንዲረዳና እንዲህ አይነት ከሃዲ ያለ እንዲህ ብሎ ብዙ ችግር ነበረ። በቀላሉ የሚፈታው ጥያቄ እንዳይፈታ ካደረጉት በጣም በጣም ሆዳደር የሆኑ ሰዎች አበራ አለማየሁ ቁጥር አንድ፣ ታሪክ የማይረሳው ማለት ነው። ታሪክ የማይረሳው ከሃዲ፣ የመጀመሪያው ከሃዲ በቅማንት ውስጥ ትልቁን ስራ የሰራ ነው። ሌላው በ2011 ዓ.ም. መጠነ ሰፊ ጭፍጨፋ ተካሂዷል። መተማ ዮሐንስ በተለይ ጥር 2 እና 3 የተካሄደው ጭፍጨፋ ንጹሐንን በመደዳ የገደለ ነበረ። 59 ንጹሐን ቅማንቶች በአንድ ጉድጓድ የተቀበሩበት ማለት ነው። ከ4000 በላይ ቅማንቶች ወደ ሱዳን ሸገራብ ካምፕ ሄደው የተጠለሉበት፣ ከዛ በርካታ ውድመቶች፣ በርካታ የአካል ጉዳት የተፈጸመበት ጊዜ ነበረ ያ ጊዜ ማለት ነው። ከዛ በኋላ ደግሞ በመተማ ሁሉም ቀበሌ በሚባል ደረጃ፣ ጭልጋ በሁሉም አቅጣጫ፣ በደንቢያ ፍርንክ እና አዲስ ጌ በሚባለው በሁሉም አቅጣጫ፣ ጋና ራሱ በዛ በኩል፣ በጋምጌ በዚህ በሳሃመንጊ የሚባለው፣ ይሄ ድርማራ የሚባለው የእንትን የደንቢያ ወረዳና በጋምጌ በታች ጎንደርጌ በሚባለው በኩል ከባድ ጭፍጨፋ፣ ጫጭቁና ራሱ ስንት እሳተ ቃጠሎ ነበረ እንዳለ መንደር ሲያቃጥሉ ማለት ነው። ከባድ የሆነ ጭፍጨፋ፣ ቤት ቃጠሎ ነበረ። ያው ኮሚቴው ይህንን እንደምንም አስተባብሮ በጠንካራ ሁኔታ ህብረተሰቡ ራሱን እንዲከላከል፣ የከፋ ጉዳት እነሱ ባቀዱት ልክ ጉዳት እንዳይመጣ አድርጎ ትልቅ ውጤት ያመጣ ነው። በጣም የሚያኮራ ስራ የሰራበት ነው ኮሚቴው። ኮሚቴው በዚህ ጊዜ ደግሞ ተመልሶ ያው ጫካ የገባበት ሁኔታ ነበር እንደ ሁለተኛ ዙር። በዚህም ያው ፍዳውን እያየ እየተሰቃየ በረሃ ለበረሃ ጫካ ለጫካ ነው ስራ ሲሰራ የነበረው። በ2011 ዓ.ም. ጳጉሜ ወር ጀምረ መስቀል አልተተኮሰም ጭልጋ ላይ። በነገራችን ላይ ጳጉሜ ጀምሮ ውጊያ ነበረ በጭልጋ አካባቢ፣ አይከል አካባቢ። ይህን ያደረገው ፋኖ የሚባል ኃይል የመጀመሪያ ሰልጥኖ መጥቶ prove ያደረገው ማለት 2011 ክረምት ሰልጥኖ በቅማንት ምድር አሰማራ። እጅ ቆርጣለሁ ብሎ፣ ጣት ቆርጣለሁ ሲል፣ የቅማንት ኮሚቴን እጅን ቆርጣለሁ ያለው አሳምነው ጽጌ ያሰማራው ኃይል ማለት ነው። እሱ ነው እንግዲህ በየአሁባንያም በምናምን በምናምን ጦርነት የከፈተው። በኋላ ያ ልዩ ኃይል የሚባል አልሆንለት፣ አምን ይሄ ፋኖ የሚባል አልሆንለት ሲል አገኘው ተሻገር የሚባል ሰው ልዩ ኃይሉን ሙሉ በሙሉ አደራጅተው ይዞ መጣ ማለት ለቁጥር በሚያዳግት መኪና ጓንግ ወንዝ ላይ ከባድ ውጊያ ተካሄደ ማለት ነው። በጣም ከባድ ውጊያ I think 2010 I think 2008 no 2011 2012 መስከረም 18 ይመስለኛል። መስከረም 18 ከባድ ውጊያ ነበረ። መስከረም 17 አይከል ከባቢ ነበረ። መስከረም 18 እዛ ጋር ማለት እዛ የተገደሉ ወታደሮችን፣ በጦርነት ሲዋጋ የተገደሉ ወታደሮችን ይዘው 10 የሚሆኑ ወታደሮችን ወስደው ለህዝብ አሳዩ። ለዛ ማርያም ላይ ይሄው ይሄ ጽንፈኛ የቅማንት ኮሚቴ እንትን የጽንፈኛ አማራ እንትን ቅማንት በሚል ነው፣ እነዚህ አይረቡም በሏቸው አይነት message ተላለፈ። ጎንደር ላይ ያ ሁሉ ተጨፈጨፈ ማለት ነው። አምስት ቤተሰብ በአንድ ተቃጠለ። ስንት ግፍ ተፈራ እንትን ተሰራ። ጎንደር ከተማ ላይ በቅማንቶች ላይ የተሰራው ህልቆ መሳፍርት የሌለው ግፍ ማን ያስታውሰዋል? እሱ ራሱ በዛ ዘመን በጣም ከባድ ማለት ሴቶች በቡድን እንደፈለጉ አድርገው የደፈሩበት በጣም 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 አሳዛኝና ዘግናኝ ድርጊት የተፈጸመበት ነው። የጭካኔ ዘመን ነው የተካሄደው። በዛ ጊዜ የጭካኔ እርምጃ የተወሰደው። አገኘሁ ተሻገር የሚባል 2012 መስከረም ላይ ያሆ ማርያም ከባቢ የነበረው ውጊያ ለመቀላቀል ከታች ሲመጡ ግንት ላይ ተመትቶ ገደል የገባን የፋኖ ጭኖ የመጣ መኪና ሆን ተብለው አማራዎቹን ይሄ ጽንፈኛ ታጣቂ አማራዎችን በመታወቂያ እያየ ረሽኖ ገደል ሰደዳቸዋል። በጣም በሚያሳዝን ሁኔታ ይህን ተከትሎ ዶቼ ቬለ የሚባል ዘገበው። ይህን ተቀብለው ማለት ዘረኛ በቅማንት ህዝብ ላይ የዘር ፍጅት እንዲፈጸም የአማራ ህዝብ ሆ ብሎ ተነስቶ ቅማንት እንዲጨፈጭፍ ያደረጉት ጎንደር ላይ የሆነው እሱ ነው። ያ ሁሉ ህዝብ የተጨፈጨፈበት የተገደለበት ማለት ነው። እንደፈለጉ አድርገው የጨፈጨፉበት ዘመን ነው። ይሄ በጣም ትልቁ challenge ነበር። ከኮሚቴው አቅምም በላይ ነበር ይሄን ለማቆም ማለት ነው። በጣም አስቸጋሪ። አንደኛ ጫካ ወጥቷል ኮሚቴው፣ ሁለተኛ ይሄን መጠነ ሰፊ ነው ድርጊቱ። ጎንደር ከባቢ መቆጣጠር አይችልም። በጣም አስቸጋሪ ሆነ ማለት ነው። ህብረተሰቡ ጎንደር ላይ ደግሞ እንዲሁ ይደረጋል ብሎ ቅማንቱ ጥያቄ ምንም የማያውቁት ሁሉ ነው ከተገደሉት፣ የዋህ ማለት ነው። ምንም ነገር የማያውቁት ዝም ብለው የሚኖሩ ሰላማዊ ዜጎች ላይ ነው የተጨፈጨፉት። Aware የሆነውም አልሞተም። ችግር ሲመጣ ቀድሞ ያውቃል፣ ወጥቶ ሄዷል። ግን እነዛ ምንም አንሆንም ያሉ ናቸው የተገደሉት የተጨፈጨፉት እንዳለ ማለት ነው። እና ያ በጣም በጣም ከባድ የሆነ ፈተና ነበረ በዛ ጊዜ ማለት ነው። እና ኮሚቴው ወጥቶ የነበረ ወደ እንዲገባ ተደረገ። እናገኘው ተሻገር ማነው ማን የሚባለው ሰውዬ ሀሰን ማነው የሚባለው ጄኔራል በዛ ጊዜ ኤታማዦር ሹም የነበረው ማለት ነው። ሌሎችም የክልሉ ፕሬዚዳንት የነበረው ተመስገን ጥሩነህ ነበሩ። ማነች የሰላም ሚኒስትር የነበረችው ያ ሙፈሪያት ካሚል እና ሌሎቹ ባሉበት እርቅ ተደርጓል። ከዚህ በኋላ አብረን ነው የምንሰራ ተብሎ ኮሚቴ የገባበት ዘመን ነበረ። ይሄም ቢሆን መግባቱ ጥሩ ቢሆንም እሱን ተከትሎ የመጣ ግን በጣም ከባድ የሆነ challenge ነበረ። Challenge ማለት ምንድነው የተደረገው? ኮሚቴው ወጥቶ ህዝብ እንዳይሰበስብ በስምምነቱ ማለት ነው። በጥምር ኮሚቴ ነው የሚሰራ እያሉ ማለት ነው። እነሱ ግን ውስጥ ለውስጥ ሽፍታ አደራጅተው ቅማንት በገንዘብ ምናምን እየቀጠሩ ሽፍታ አደራጅተው ህብረተሰቡ ከኮሚቴው እንዲነጠል ስራ ሲሰሩ ነው የኖሩት 2012 ዓመት። ኮሚቴው በራሱ ያን ሁሉ መከራ እያየ እያወቀ ሰንፎ ዝም ያለበት ነገረ እንትን ሚዲያ ላይ ያወጡትም ተው በቃ ተስማምተናል በሚል ማለት። በኋላ መጨረሻ ላይ 2013 ሲመጣ ወሮ በላ ቡድን እዛው ላይ ሽፍታ ዛሬ ራሱ ወገኖችን ጠመንጃ የሚቀማ ከፋ በንድ ነው ይሄ ከአማራ ሽፍታ ጋር እየሄደ እንትን እየሆነ እየተደራጀ አሁን ችግር የፈጠረው ማለት ነው። ያ ቡድን የተመሰረተው በዛ ጊዜ ነው። ይህን የመሰረቱት እነ መሀሪ ሙጬ ናቸው። ተቃራኒ ኮሚቴው ዘራፊ ነው ለማስባል የሆነ ነገር ሲመጣ ይዘርፋል፣ ኮሚቴውን የዘረፈ ይባላል። ስም ለማጥፋትና ኮሚቴውን ለማጥፋት የተደረገ ነገር ነበረ። ይሄ በጣም የሚረሳ አይደለም። በ2013 ዓ.ም. ሚያዝያ ከባድ የሆነ ጭፍጨፋ ተደርጓል። ይህን በቃል ለመግለጽ ራሱ ይዘገነናል። ንጹሐን ዜጎች እንደ ጉድ ተጨፈጨፉ። አይከል ከተማ በሞርታር ረገፈች ማለት ቤቶች ወደሙ፣ ትልልቅ ድርጅቶች ወደሙ፣ ብዙ ንጹሐን ዜጎች ተገደሉ ማለት በጣም ብዙ ንጹሐን ዜጎች ከተማው እንዳለ ተዘረፈ በሚገርም ሁኔታ እና የተደረገው ነገር በጣም ከባድ ነው። ይሄ ብቻ አይደለም። በዛው ዘመን ክረምት ክረምት በዛው ተመሳሳይ ጊዜ I think ነሐሴ ይመስለኛል ጉባ ጀጀቢት ጉባ የምትባል ከተማ ሙሉ በሙሉ አጠፏት። ዛሬ ከ10,000 በላይ ሱዳን የሚገኙ ስደተኞች የሄዱበት ማለት ነው። ያን ልንረሳው የምንችል አይመስለኝም። ከ2013 ከ2015 ኮሚቴው ተሳደደ። በዚህ ዘመን ቁስቋም፣ ጎንደሮች ጊዮርጊስ፣ ጎንደሮች ማርያም፣ ጫንቅ ምናምን የሚባል አዘዞ ከተማ፣ ጎንደር ከተማ በርካታ ንጹሐን ተገደሉ። በተለይ ደግሞ ጎንደር ዙሪያ የሚባለው አካባቢ የአምቦበር፣ ማጫ፣ ውዛባ ምናምን በዛ አካባቢ ያሉ ቅማንቶች በሙሉ ተጨፈጨፉ። ዳጓዳመት በጣም ከባድ ነበረ። እንስሳት እየተዘረፉ አዘዞ ላይ በርካሽ ይሸጥ ነበር፣ ስጋ እየመጣ ማለት ነው። በርካሽ 1 ኪሎ ስጋ 20 ብር ነበረ። የንጹሐንን ገበሬ እየሰረቁ አምጥተው ያን በልቶ እንዴት ጤና እንደሚሆናቸው አላውቅም። To that extent የሄደ ነበረ። በተመሳሳይ በ2013 ክረምት ይመስለኛል ወይ 2014 አቸው 2013 አላምረው ይርዳ የሚባል ወደ ጭልጋ ሄዶ የሰራውን አሻጥር ታውቃለህ? ሸንጎ ማለት ነው።
የቅማንትን ትግል ለመግደል፣ በኮሚቴ መካከል ክፍፍል ለመፍጠር፣ በግማሹ በታች ወደ ጠረፉ ሂዶ የቅማንት ነፃነት ሰራዊትን ተቀላቅለው በዛ ውስጥ ትልቅ ስራ ሲሰሩ፣ ለመንግስት ሚስጥር እያወጡ ኮሚቴ ያን ድርጅት ለማፍረስ የሰሩበት ሂደት ነበር። እሱ ራሱ ሌላው ከባድ የሆነ ጫና ነበረ። ትልቁ ችግር ማለት ነው፣ ፈተና ነበረ። ይህንን ልንረሳው አንችልም። በተለይ ሸንጎ የሚባል የሰራው ስራ በዛኛውም በዚህኛውም ሆኖ ለመንግስት እየመረጀ፣ በጣም የሚያሳዝነው አላምረው ይርዳ የሚባል ሰውዬ 30 ዓመት ተፈርዶብኛል፣ ብልጽግና ሊያስረኝ ነው፣ ስለዚህ በዛ ወደ ሱዳን ልወጣ ስለሆነ እርዱኝ ብሎ ነው የመጣው። ከዛ በኋላ አንድ ወር ተቀመጠ እና ተመልሼ እሄዳለሁ አለ። እንዴ ምንድን ነው አንተ ወደ ሱዳን ልሄድ አላልክም እንዴ? ፍርዱስ? አይ በቃ ልሄድ ነኝ የፈለገ ይሁን አለ። ያረገውን አድርጎ የሚሰራውን ስራ እዛ ሴራ ሲሰራ ከርሞ እኮ ነው። ሰራዊቱን ስጡኝ እኔ ልምራው ብሎ ጠይቆ ያውቃል። እኔ ልምራው፣ በሚያሳዝን ሁኔታ እኔ ልምራውና ባንክ ሁሉ ላዘርፈው አለ። አይተሃል? ባንክ ሲዘርፍ የቅማንት ኮሚቴ ሰራዊት ታጣቂውን እንዲህ አደረገ ተብሎ ስሙ እንዲጠፋ የመጨረሻው ማለት ነው። ለመምታት ለመጨፍጨፍ እንዲመች ማለት ነው። ከህዝብ ለመለየት ማለት ነው። ይህን የሰራው ወዳጅ መስሎ መጥቶ ማለት ነው። በሚያሳዝን ሁኔታ ትልቅ ጥፋት ሰርቶ ሂዷል። ያ ሸንጎ ራሱ still እስካሁን አንዱ ከባዱ የሆነ ተግዳሮት እሱ ነው። ከባድ እስር ተፈጽሟል። የእስር ተፈጸመ። ከዛ በኋላ በመደዳ ያልታሰረ ህዝብ የለም። በነገራችን በሺዎች የሚቆጠሩ ቅማንቶች ነው የታሰሩት። Even 6000 ድረስ የታሰረ ህዝብ ነበረ። ጭልጋ፣ ጎንደር፣ everywhere ባገኙት አጋጣሚ ባገኙት ሁሉ ፖሊስ ጣቢያም ወህኒ ቤትም ይከቱታል እንደያዙ ማለት ነው። በጣም ከባድ ነበረ። ኮሚቴው ራሱ የታሰረበት ዘመን ነው። እየተጠራረገ የተሰሩት ተታለው ገብተው ራሱ 300 I think 430 ታጣቂዎችና የኮሚቴው የቅዴፓ አመራሮችም ራሱ እዛ ውስጥ ነበሩ። ተጠራርገው የታሰሩበት ነው። Still እስካሁን አልተፈቱም ታስረው እነዚህ ጽንፈኞች እየተባሉ የሐሰት ምስክር እየተመሰከረባቸው እና በጣም ከባድ የሆነ challenge ውስጥ ገቡ ማለት ነው። የቅማንት ኮሚቴ ስራውን በአግባቡ እንዳይሰራ እስር ቤት ተዘፈዘፈ ማለት ወስደው አሰሩ። መከራውን ፍዳውን አስቆጠሩት። ህዝቡ ኮሚቴ አልባ ሆነ ማለት ነው። Almost መንቀሳቀስ አትችልም። ከተንቀሳቀስክ ትገደላለህ። ጽንፈኛ የተባለ በድብቅ የሚንቀሳቀሱ ልጆች፣ ውስጥ ለውስጥ የሚሰሩ ልጆች ካላሉ በስተቀር ከባድ ሆነ ማለት ነው። Still ግን ህብረተሰቡ ያውቃል፣ ስራውን ይሰራል። የጥያቄውን የሚተውበት መንገድ ምንም ስለሌለ እነሱ እንዲህ አድርገው ጥያቄውን ኮሚቴውና ህዝቡ እንዲረሳሳ እንዳያስታውሱ አድርገው ጥያቄ 69 የምትለውን ራሱ በጎን ለመሄድ ነው አቋራጭ አሁን የሚታገሉት በአቋራጭ ለዛ እሱን ለማድረግ ነው። So ይሄንን ማስታወስ እንችላለን። የተናጠል ግድያ፣ እገታ፣ ዝርፊያ፣ ማማረር በመተማና በቆላማው ጭልጋ ከተማ እንትን ቀበሌዎች ወይም አካባቢዎች እንደገና ቋራ ላይ ተንሰራፍቶ ቀጥሏል። አሁን መኪና ሙሉ ቅማንት ይታገታል። 56 ነው 59 ቅማንት በአንድ ጊዜ ታግተዋል አንድ መኪና ላይ። ይህን የሚያደርገው የመንግስት ታጣቂ ነው። በሚገርም ሁኔታ አሁን ያ ጸጥታው ተበላሽቶ ቅማንት ራሱ አካባቢውን ጥሎ እንዲወጣ፣ መተማ የለም እንዲባል፣ በዛ ላይ በጣም የሚያሳዝነው ሱዳን ያሉ ተፈናቃዮች በዚህ ሁኔታ እንዲመጡ እያሉ ይጎተጉታሉ። አምጥተው አብረው ጠርገው ሊያባርሩ ማለት ነው። ምክንያቱም አሁን እዛ መተማ ላይ ያለውን ቢያፈናቅል ነገ የዓለም አቀፍ ማህበረሰብ የሚያውቀው ሱዳን ያለ ቅማንት ሲመለስ እዛ የተፈናቀለ ቦታ ነው የሚሄደው። ስለዚህ ተመልሶ እንዳይገባ ማጥራት አለብን ጠርገን ተብሎ የሚሰራው ስራ በጣም ዘግናኝና ከባድ አሳዛኝ የሆነ ስራ ነው የሚሰራው። ይሄ ሁሉ ራሱ በጣም ትልቅ ተግዳሮት ነው ለህዝቡም ጫና፣ ኮሚቴውም ራሱ ታስሮ መከራውን እያየ በዚህ መንገድ ነው የቀጠለው ማለት ነው። በኮሚቴው ላይ የሐሰት ምስክር ነው። ሁለት የክስ ሰነዶች አሉ። 128 እና 133 የሚባል በርካታ አንዳንዶቹ ለ3 ዓመት ታስረው እስካሁን ፍርድ የሌለ የሐሰት ክስ ደርድረው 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 ባለፈው እንዲያውም ማስረጃ አለን ብለው ያቀረቡትን አይተሃል ምን እንዳደረጉ ማለት ነው። የውሸት fake የሆነ ነገር ሁሉ እያመጡ የፍርድ ሂደቱን እያጓተቱ ፍርድ እንዳይፈጸም የማድረግ ስራ እየተሰራ ያለበት ዘግናኝ በሆነ መንገድ እየተሰራበት ያለው ሁኔታ አለ። ኮሚቴ ከመጠናከር ይልቅ ኮሚቴውን ከማጠናከር ይልቅ አዲስ ኮሚቴ እንዲመሰረትና እሱን ለማክሰም የሚደረገው ጥረት ማለት ነው። አሁን ከቅዴፓ ሁሉ ሰዎች ጋር አብረው ተሻርከው ይሄ ይሰራል። አሁን የሆኑ ግለሰቦችን ለአርማጭሆ አካባቢ ምናምን ጠርተው አንዴ ቅዴፓ ውስጥ ናችሁ ይሏቸዋል። ከቅዴፓ ወጥተው ኮሚቴ ሁኑ ይሏቸዋል። በሚያሳዝን ሁኔታ ማለት ነው። የቅማንት ኮሚቴ እስር ቤት ያለው ኮሚቴ የፈረሰ ኮሚቴ አይደለም፣ ኮሚቴ ነው። ነገር ግን delegate አድርጎ የሚያሰራቸው ልጆች ይኖራሉ። የሚያሰራቸው ማለት የሚወክላቸው delegate ያደረጋቸው በእሱ እውቅና ነው። ከዛ ውጭ ማን ነው የቅማንት ኮሚቴ ነኝ ብሎ የሚቋቋመው? ዋናው ዓላማ ምንድን ነው? ቅዴፓ ቀጥታ 69ን አቋቁማ ስልጣን መያዝ ምናምን የሚባል ያ ህልሟ ሊሳካ አይችልም። ምን ማድረግ አለበት? ኮሚቴ መዋቀር አለበት። እኛ ኮሚቴ ነን ውክልና አለን እያሉ አጭበርብረው ያን ለማቋቋም ማለት ነው። ይሄ ራሱ ሴራው አንዱ ሌላ another ሴራ ነው። ይሄ current ጉዳይ ነው። እንዲህ አይነት ውስጥ ለውስጥ የሚሰራ ስራ ማለት ነው። እነዚህ ህገወጥ የሆነ አካሄድ የሚሄዱ ግለሰቦች በመስዋዕትነት የተመሰረተን ፓርቲ ለማበላሸት እየሄዱ ያሉበት መንገድ በጣም በጣም ዘግናኝ ነው፣ የሚያስጠላ ነው። ለከርስ ብሎ መስዋዕትነት የተከፈለበትን ፓርቲ ለማጥፋት የሚሰሩት እንቅስቃሴ በጣም አስጠሊታ ነው። እንደዚህ አይነት እንቅስቃሴዎች አሉ ዛሬ ላይ ማለት ነው። ተፈናቃዮችን የማታለል፣ ኑ ተመለሱ ብሎ ማባበል፣ እንዲመለሱ ማድረግ እና ያ ቅድም ያነሳሁትን ዓላማቸውን እንዲያሳኩ መጣር የመሳሰሉት አሉ። የእስር ቤቱ ትግል ቀጥሏል። አሁንም በጽናት በርካታ challenge ኦች አሉ። በእነዚህ challenge ኦች ውስጥ ሆኖ still ትግሉ እየቀጠለ ነው። ህዝቡም ጥያቄውን እንዲመለስ እየጠየቀ ነው። እንዲያውም ጥያቄው ወደ ክልልነት ጥያቄ ማደግ እንዳለበት ነው የአብዛኛው እንትን ስምምነት ማለት ነው። So የቅማንት ትግል ወደ ክልልነት ጥያቄ ከዚህ ጨፍጫፊና ይሄን የመሰለ ዘግናኝ እንትን ከፈጸመ አማራ ክልል ጋር አብሮ መቀጠል ከባድ ነው፣ ነገም ተመሳሳይ ነገር ነው የሚፈጠረው በሚል ክልሉ ወደ የክልልነት ጥያቄ ወደ ማንሳት ደረጃ የደረሰ ነው የቅማንት ትግል ማለት ነው። ዞሮ ዞሮ ግን በፈተናዎች ውስጥም ቢሆን እዚህ ደረጃ ደርሷል። ጠንካራ ትግል ተካሂዶ ብዙ አመርቂ ውጤቶችን አምጥቷል።
መልካም ይዘንድር፣ እንግዲህ ኮሚቴው በዚህ ትግል ውስጥ ያጋጠሙትን ተግዳሮቶች በሰፊው አንስተዋል። አሁን እስካለው ድረስ ማለት ነው። እንግዲህ በትግል ውስጥ የሚያጋጥሙ እነዚህ ተግዳሮቶች፣ ይህ ውስጣዊና ውጫዊ ትግል የሚባለው፣ በብዛት ውስጣዊ ትግል የሚባለው ነው ፈተና ውስጥን ሊከት የሚችለው። በዚህ መንገድም እየተቋቋመ አሁንም ድረስ ተጠናክሮ የቀጠለበት ሁኔታ ነው ያለው። እንግዲህ በነገራችን ላይ የቅማንትን ትግል ለመጥለፍ እስከ አዲስ አበባ ድረስ ሰንሰለት ተቋቁሞ አዲስ አበባ ያሉ ቅማንቶችን ጠቁሞ እስከ ማስያዝ የደረሰ ቡድን እንደነበረም እናውቃለን። አሁንም ድረስ ይኖራል ብዬ አስባለሁ። ኮሚቴው እንግዲህ የነበረውን እስር በተለይ በተለይ እስከ ደባርቅና ዳባት ወስዶ ማሰር ታስታውሳለህ። እንደውም ባለፈው ዓመት የተገደለ ልጅ ነበረ፣ ዳባት ነው ታስሮ ምናምን፣ አምባ ጊዮርጊስ ወይ ዳባት ወይ አምባ ጊዮርጊስ፣ ወሎ ነበረ ታስሮ የነበረው ያ ልጅ። ወሎ ድረስ ሰሜን ሸዋ ድረስ ወስደው ያሰሯቸው ነበሩ። እዛ ሰሜን ሸዋ አካባቢ አዲስ እስር ቤት አለ። በጣም በረዶ ያለው፣ ቀዝቃዛ ያለው፣ በጣም ህዝብን እስረኛን ሊያሰቅቅ በቁሙ ሊገድል የሚችል እስከዛ ድረስ የታሰረ ኮሚቴ ነበረ። ይህንም እናውቃለን። አሁን በየቦታው ማንም የማይጠይቀው ዝም ብሎ ያለምንም ምክንያት ታስሮ የሚቀጥል ኮሚቴ አለ። ማረሚያ ቤትም ያለ አለ። ያው በየቦታውም ደግሞ ተረሽኖ ማንም ያላወቀውም አለ። ጊዜ ያወጣዋል፣ ፍትህም ይሰፍናል ብለን እናስባለን። ለወደፊቱም በተለይ ደባርቅ ታስረው እያለ ቅድም አንድ ያነሳው ነገር በጣም ማቃቸው በጣም በርካታ ባለሀብቶች የቅማንት ኮሚቴን ጠይቃቸዋል በሚል ጊዜው ካለፈ በኋላ ተፈናቅለው ዛሬ እየተንገላቱ ያሉበት፣ ጎንደር መኖር እንዳይችሉ ተደርገው ጭልጋ ሲሄዱ ንብረታቸው ተቃጥሎ ትክል ድንጋይ አሁን ላይ አርማጭሆ ተወሰኗል። እዛ አካባቢ ትንሽ ለመግባትም ለመውጣትም አስቸጋሪ ስለሚሆን፣ ገብተህ የምታጠቃበት ምክንያትም በጣም ጠባብ ስለሆነ፣ አካባቢውም ስለማይመች የተወሰኑ ሰዎች አሉ። እስከዚህ ድረስ ታሪክ የሰሩ ደባርቅ ሁነው በጎንደር ባለ ቅማንት ምክንያት እየተሳደዱ በጣም በርካታ ወገኖቻችን አሉ። እነሱንም እናስባቸዋለን። ጊዜው ሲደርስም ካሳ አግኝተው ወደ ነበሩበት የሚመለሱትና የታሪክ ባለቤት የሚሆኑበትም ጊዜ ይመጣል ብዬ አስባለሁ። ምናልባት ወደ መጨረሻው አንድ ሁለት ጥያቄዎችን ደርቤ ላንሳልህ፣ አጫጭርም ስለሆኑ አሳጥረህ እንድትመልሳቸው ነው። አሁን እንግዲህ ከዚህ ኮሚቴው ከሰራቸው ተግባራት ወይም ከፈጸማቸው ተጋድሎች ምን እንማርበታለን የሚለውንና በተለይም ኮሚቴውም ይሁን ህዝቡም ይሁን ደጋፊውም ይሁን ይህን ተጋድሎ፣ እስካሁን የመጣውን ተጋድሎ ለመፈጸም ወይም ከዚህ በኋላ ምን ይቀረዋል የሚለውን ወደ ፍጻሜ ለማድረስ ምን ምን ተግባራት ይቀሩታል፣ ምን ምን ተጋድሎች ይጠብቁታል የሚለውን እሱን አጠር አድርገህ ማቅረብ ትችላለህ።
መልካም፣ እንግዲህ ለማሳጠር ብዙ እነዛ ተናግረናል። እዛ ውስጥ መረዳት ይቻላል። እሱን ተገንዝበው የቅማንት ኮሚቴ ታላቅ ተጋድሎ ምን ያስተምረናል ወይም ከተጋድሎ ምን እንማራለን የሚለው አንደኛ ጠንካራ የህዝብ ተሳትፎ ለነፃነት አስፈላጊ መሆኑን ነው ያሳየው። ከህዝብ ጋር ሆኖ ነው የሰራው። ህዝባዊ ነው ኮሚቴው። ያ ህዝባዊ ኮሚቴ ነው እስከዚህ ያን ትግል ውጤታማ አድርጎ የሄደው ማለት ነው። በጣም ጠንካራ ኮሚቴ ነው። በፍጹም የማይታሰበውን ነው፣ አጥፍተነዋል፣ ገለነዋል፣ አይመለስም የተባለውን የቅማንት ማንነት ያስመለሰ ኮሚቴ ነው። የአስተዳደር ጉዳይ አሁን ባለው ሁኔታም ቢሆን እዚህ ያደረሰ ነው። ጠንካራ ኮሚቴ ነው። ለዛ ነው ዛሬ አስረው መከራ ምናምን የሚያሳዩት ማለት ነው። ዞሮ ዞሮ ተሸናፊዎች ናቸው አሳሪዎቹ ማለት ነው። እና ይሄ የጠንካራ የህዝብ ተሳትፎ ለድል እንደሚያበቃ ወይም ነፃነትን ያለ ህዝብ ተሳትፎ ማምጣት እንደማይቻል የቅማንት ኮሚቴ ህዝቡን ከጎኑ አሰልፎ የሄደበት መንገድ አይተናል ማለት ነው። ሌላው ያልተቋረጠ ትግል ለእውነተኛ ድል እንደሚያበቃ ዛሬም ድረስ በእስር ቤትም ሆነው የሚታገሉት ትግል ማለት ነው። እሱም ይህንን ያመላክተናል። ማለት ከቅማንት ኮሚቴ ተጋድሎ ይህንን መማር እንችላለን። አንድ አድርጎ በመምራት ግዙፍ ነው የተባለውን ኃይል መጋፈጥ በራሱ እና እዚህ መድረስ ትልቅ ነገር ነው። ትልቅ ድል ነው። በነገራችን በጣም ትልቅ ድል ማለት ነው።
ዛሬ የቅማንት ፖለቲካ እኮ ከፍተኛ ደረጃ ነው ታውቃለህ። በሚዲያም በለው በምንም የቅማንት እንዲሁ ቀላል አይደለም። ቅማንት እንዲሁ ዝም ብለህ በቀላሉ እንዲህ ምናምን ብለህ እንደ ህዝብ ቁጥር ምናምን አይተው አይደለም። በጣም strong የሆነ እንትን ያለው ነው፣ የ position ያለው ነው የቅማንት እንትኑ ማለት ነው። የቅማንት ፖለቲካ በራሱ ማለት ነው። እዚሁ መደረሱ ራሱ ትልቅ ነገር ነው። ሌላው እንግዲህ ከቅማንት ኮሚቴ ትግል ጽናትን፣ ተጋድሎን እነዚህን እና መቀጠሉ ራሱ still እስካሁን በዛ መቀጠሉ እና ጽናትና ተጋድሎ ቁርጠኛ ሆነ የህዝብን ጥያቄ ለማስመለስ መታገልን፣ ራስን መስዋዕት ማድረግ፣ ንብረትህን ቤትህን አጥተህ ህይወትህን አጥተህ ሁሉን ነገር አራግፎ በጽናት ነው የታገለ የቅማንት ኮሚቴ። ሁሉን ነገር ትቶ ማለት ቤት አልባ የሆኑ አሉ ከቅማንት ኮሚቴ ብዙዎቹ ማለት ነው። ንብረት ያልጠፋባቸው፣ ወገናቸው ያልተገደለ የለም። የቆሰሉ አሉ፣ በጣም ብዙ ችግር የደረሰባቸው ማለት ነው። ያ ሁሉ መስዋዕትነት የከፈለ ኮሚቴ ነው እና ጽናትንና ማለት በጽናት መጋደልን አስተምረውናል። ሌላው ጠንካራ ህዝባዊ ትግል ብዙ ድሎችን እንዳመጣ አሳይተውናል። ለምሳሌ ቅድም ለማንሳት እንደሞከርኩት አንደኛ የቅማንት ልማት ማህበር የሚባል ማህበር መስርቶ ጠንካራ ድርጅት ነው። አሁን የልማት ስራ ይሰራል በሚገርም ሁኔታ ማለት ነው። አንድ በል። ሁለተኛ ቅማንት ዲሞክራሲያዊ ፓርቲ መስርቶ በህብረተሰቡ ዘንድ ትልቅ ግምት የተሰጠው የሚገርም የህዝብ ተቀባይነት ያለው ፓርቲ መስርቷል። አሁን የሚንፈቃፈቁበት አመራሮቹ ችግር እየፈጠሩ ቢሆን ማለት እሱም ይስተካከላል ብዬ አምናለሁ። ተመልሶ ህዝብ ወደሚፈልገው ይገባሉ። ካልሆነ ራሳቸውን የሚጎዱት። ዝሮ ዝሮ ያ ይሄ ራሱ ፖለቲካ ፓርቲ ኑሮት የማያውቀው ቅማንት እንዲኖረው ተደርጓል። ይሄ ራሱ ትልቅ ነገር ነው። ሌላው ጃኖ ቅማንት ሚዲያ ነው። ጃኖ ቅማንት ሚዲያ ብቸኛው የቅማንት ድምፅ፣ ብቸኛው አሁን ባለው ሁኔታ ማለት። በእርግጥ ይህን ሚዲያ ለማጥፋት በዛም በዚህም ቢሯሯጡ ወይ እነሱ ሚዲያ ከፍተው አማራጭ ሚዲያ አይሆኑ፣ ግን የተከፈተ ሚዲያ ከታች ነው ለመጎተት የሚጥሩ ቢኖሩ ማለት ነው ሚስጥራቸው እንዳይወጣ ነው። Actually ሌቦችና ቀጣፊዎች ወዳደሮች ስለሆኑ ነው እንደዚህ ስም የሚያጠፉት ተደብቀው። ዝሮ ዝሮ ግን ጃኖ ቅማንት ሚዲያ እዚህ እንዲደርስ የተደረገው ኮሚቴው ስላለ ነው። የኮሚቴው ትግል ነው የወለደው። ሰው ትግል ነው የወለደው፣ ይሄን ህዝባዊ ትግሉ ነው የወለደው። ይሄ ራሱ ትልቅ ነገር ነው። ሌላው ቅነሰን አምጣ። ቅነሰም ከህዝባዊ ትግሉ የወጣ ነው። በቃ በሰላማዊ ትግል ታግለን ለውጥ አናመጣም፣ እንዲህ አይነት ጨካኝና አረመኔነት የተሞላው ጭፍጨፋ እየተፈጸመብን ብለው ነው ወደ ጫካ ያወጡት ማለት ነው። ያን ስትመለከት በራሱ ትልቅ ድል ነው። ሌላው የቋንቋ መጽሐፍት ተጽፈዋል፣ የታሪክ መጽሐፍት ተጽፈዋል በተለያዩ ግለሰቦች። የማንነት አምን ቅማንትን በዓለም አሳውቋል። የሙዚቃ ባንዶች ምን ምን ያልከው ሌሎች ቋንቋ ራሱ እንዲናገር መሬት ላይ ሆኖ ብዙ ሰዎች ህፃናት እንዲማሩ ብዙ እድል ነው የፈጠረው። ከዛ በላይ ግን የቅማንት ህዝብ ታሪኩን እንዲያውቅ አድርጓል። በሚገርም ሁኔታ ማለት ነው። የቅማንት ህዝብ ታሪኩን ያውቃል ዛሬ ማለት ነው። እኔ ራሴ በልበ ሙሉነት በቅማንትነት እንድኮራ የሆነው ትግል ውስጥ ስለገባው ነው። ታሪኩን እንዳውቅ የተደረገ ያወቅኩት ትግል ውስጥ ስለገባ ነው። So የትግሉ ፍሬ ነው። እኔ አሁን የምንረዳው ስለ ቅማንት ማወራው ስለ የኢትዮጵያ ታሪክ ምናምን ብለን የምናወራው የቅማንት ትግል የወለደው ነው። እንዲሁ ዝም ብሎ በሜዳ የመጣ አይደለም። ትግል ውስጥ ስለገባው ነው ያን ሁሉ ነገር ያወቅኩት የተረዳሁት ማለት ነው። So በእንደዚህ አይነት መንገድ ብዙ የቅማንት ልጅ ታሪኩን አሳምሮ ያውቃል። ድሮ የት እንደመጣ ቅማንት እኮ አይታወቅም ነበር። አደንቁረውን አደድበውን ነበር እንደፈለገ የሚያደርጉን። አሁን ስናጠናው ለካ ሌላ ነው እንትኑ ሌላ ጉድ ነው። ይህ ሁሉ አይወጣም ነበር። Even 42 የምትባለው ተፈጽማ ተቀብለን ቢሆን፣ 69 የምትባለው ተቀብለናት ሄደ ቢሆን ይሄ ሁሉ አይመጣም ነበር። ይሄ ከየት እናመጣዋለን? ይሄ ነገር ግን በቃ እግዚአብሔር የፈለገው ነገር አለ። የቅማንቶች አምላክ ይደራ የሚወስደናል የሆነ ቦታ ማለት ነው። እሱን ተስፋ አድርገን እንቀጥላለን። ትግሉን አጠናክረን እንቀጥላለን። በሚያስገርም ሁኔታ ህብረተሰቡ ግን aware እንዲሆን ከዛ አልፎ በርካታ የኢትዮጵያ ህዝቦች ስለ ቅማንት እንዲረዱ የህወሀትን የብአዴንን ሌላውን ቢሆን ሴራ ምን እንደተደረገ ቅማንት ላይ እንዲወጣ እነዛ ነገሮች ሁሉ እንዲወጣ ተደርጓል ማለት ነው። ይሄ ትልቅ ነገር ነው። በቅማንት ኮሚቴ ተጋድሎ የመጡ ድሎች ናቸው እነዚህ ማለት ነው፣ እነዚህ ውጤቶች። እና ይህን ስንመለከት ትልቅ ትምህርት እንወስዳለን። የሚገርም ትምህርት ነው። So ተግዳሮቶችን መጋፈጥ ግድ መሆኑን አሳይተውናል። ተጋፍጠህ ዝም ብለህ በነፃ ትግል እንትን ይሄ ድል እንደማይመጣ መስዋዕትነት መክፈል እሱን አሳይቶናል። ውስጣዊ ችግሮች ቢፈጠሩም እነዛን ውስጣዊ ችግሮች በተቻለ መጠን ውስጥ ለውስጥ እንትን ብሎ ተቋቁሞ መቀጠል ራሱ ሳትፈርስ ማለት ነው መቀጠል ራሱ ትልቅ ነገር ነው። በነገራችን ላይ የቅማንት ኮሚቴ ለማፍረስ ያልተጣረ ጥረት የለም፣ ያልተጣረ ጥረት የለም። በርካታ እንትኖች ማለት ነው ከበርካታ አቅጣጫ ነው። ከ TPLF ይጀምራሉ የቅማንትን ኮሚቴ ለማፍረስ። ብአዴን በለው፣ TPLF በለው፣ ብልጽግና በለው everyone ከበስተጀርባ ሆኖ ያልተሄደ ሙከራ የለም የቅማንት ኮሚቴን ለማፍረስ በተለያየ መንገድ ማለት ነው። ልዩነት ለመፍጠር በል ምናምን ሴራ ብዙ ነው።
ብዙ ሰው ስታየው ህወሓት በቃ የቅማንት ኮሚቴ በጀርባ የሚነዳው ህወሓት ተላላኪ ነው ምናምን። ይህ ምንም መረጃ የለውም። ግልባጩ ነው። Reverse is true። ግልባጩ ነው። እውነት ትክክለኛ አይደለም እሱ። ዝም ብለው ግን ስሙን ያጠፋሉ እነሱ፣ ያው እነሱ ማስፈራሪያ ስላደረጉት የህወሓት የሚባል ነው። እና እነዚህን እንትኖች lessons ወይም ትምህርቶችን መውሰድ እንችላለን። በመጨረሻ በቀጣይ የቀሩ እንትኖች ተጋድሎዎች ምን ምን ናቸው? ምን ምን ነው መደረግ ያለበት? አንደኛው ትግሉ መቋጨት አለበት። ጥያቄው ተጠናክሮ መቀጠል አለበት። በኮሚቴ ነው የሚመራው ይሄ ጥያቄ፣ ይሄ ትግል ኮሚቴው ይቀጥላል። የማይገባውን የማይመለከተውን የቅማንት ዲሞክራሲያዊ ፓርቲ ገብቼ ጥያቄ እፈታለሁ ምናምን ብለው ማንቦጫረቅ አይመለከተውም። Stop ማለት አለበት። በኮሚቴው ነው የሚቀጥለው። ኮሚቴው አለ፣ ቢታሰርም እየሰራ ነው አለ። እንደገና ደግሞ እሱ delegate ያደረጋቸው የኮሚቴ አባላት አሉ የሚሰሩ ማለት ነው። እሱ የት ነው ያለው? ለምንድን ነው? እንዴት ይሰራሉ? ምንም አይመለከትም። አናወራውም። እሱ አይመለከተንም። ግን ኮሚቴው የሚፈልገው እሱ delegate ያደረገውን ያሰራል። ከዛ ውጭ ማንም ሰው አዲስ ኮሚቴ ብሎ ቢወጣ፣ ቅዴፓ በለው ምናምን እኔ ትግሉ የምመራው ብሎ ቢመጣ፣ ይሄ ትግል ማፍረስና 69 ለማቋቋም እስከ ዛሬ የተሰዋንበትን መስዋዕትነት ገደል ለማግባት የሚጣር ስለሆነ ህብረተሰቡ ጸንቶ መታገል አለበት ማለት ነው። So ይሄኛው አንድ የትግል መስክ ነው፣ በጣም ተጠናክሮ መቀጠል ያለበት። ሌላው ኮሚቴውን አጠናክሮ ማስቀጠል እና የታሰሩት እንዲፈቱ ጫና ማድረግ መረባረብ ያስፈልጋል ማለት ነው። እንዲፈቱና ጥያቄውን በእነሱ በኩል እንዲያልቅ ማለት ነው። የጀመረው ኮሚቴ ነው ጥያቄው የሚቀጥለው። እዛ ኮሚቴን አሳስረህ እዚህ 69 ምናምን ይሄ ሌላ ነገር ነው። ለፍሪዳ ማቅረብ ነው ኮሚቴው ማለት ነው። ይሄ ሌላ ነው። 69ን ትመሰርትና ምን ትላለህ? ኮሚቴ ለማጥፋት እኮ ምን ትላለህ? እዛ በኋላ አላልናችሁም ነበር፣ እንዲህ ብለን ነበር እኮ ድሮም ያን ሁሉ መስዋዕትነት ያስከፈለ ይሄ ኮሚቴ ነው ብለህ ስሙን አጥፍተህ ከወንጀል ነፃ መሆን ማለት ነው። ይሄ የየወረዳው ካቢኔ እንደዛ የሚያደርገው ማለት ነው። 69 መቋቋም አለመቋቋም ለዚህ ለብልጽግና ካድሬ ዋና እንትኑ ፍላጎቱ ምንድን ነው? ከወንጀሉ ነፃ ለመሆን ነው። ኮሚቴው እንዲህ መቀበሉ ላይቀር እንዲህ አድርጎ ሁሉ ያስፈጀ ያ ኮሚቴ ነው ብሎ ከህዝብ ተንቅሮ እንዲተፋ የማድረግ ስራ ለመስራት ነው። ስለዚህ ይህን የቅማንት ህዝብ ማወቅ አለበት፣ በጥንቃቄ ማለት ነው፣ መረዳት አለበት። ሌላው የቅማንት ህዝብ ከሆዳደሮች ስራ መጠበቅ አለበት። ሆዳደሮች ለማጭበርበር የሚሰሩትን መንቃት አለበት። በርካታ ሆዳደር ስላለ ማለት ነው። ድርጅትም ይዞ ይሆናል፣ በግለሰብም ደረጃ ሊሆን ይችላል። እሱን መጽናት ያስፈልጋል፣ ማወቅ ያስፈልጋል። ህዝቡ በያለበት ውስጥ ለውስጥ በደንብ መደራጀት አለበት። ጥቃት ከመጣ ራሱ እንዲከላከል ትግሉን ለማስቀጠል ውስጥ ለውስጥ መደራጀት አለበት። የበለጠ በቅማንት ህዝብ ላይ የሚሰሩ ወንጀሎችን በታሪክ ዘግቦ ማቆየት፣ ምሁራን የምትሰሩ ሰዎች የምትጽፉ ይህንን ነገር በደንብ መረጃዎችን አሰባስቡ፣ ለትውልድ መተላለፍ አለበት። ሌላው ቅማንተኛን መማር አለበት፣ ማስተማር አለበት። እኔ በጣም የሚያሳዝነኝ ቅዴፓ የሚባል ድርጅት መሰረታዊ ስራ የሚሆነው የድርጅቱ አመራሮች ቅማንተኛ መማር ነበር። አንዳቸውም ቅማንተኛ አይማሩም። ባይሆን ስራ ሲሰሩ ግን ታገኛቸዋለህ። ያልሆነ መግለጫ፣ ያልሆነ ምናምን፣ የሆነ ነገር ሴራ ውስጥ ገብቶ ሲድሞነሞን ለምንድን ነው የቅማንት ዲሞክራሲያዊ ፓርቲ አመራሮች ቅማንተኛ የማይማሩት? ምን ሆነው ነው? እንዴት አድርገው ሊመሩት ነው? ቀጣይ ቅማንተኛ የስራ ቋንቋ የሚሆንበትን እድል መፍጠር እኮ ነው። ለጥቅም እየታገሉ ካልሆነ በስተቀር ለቅማንት ህዝብ እየታገለ ያለ ፖለቲካ ፓርቲ ውስጥ ያሉ ቅማንተኛ መማር አለበት። እሱ ብቻ ሳይሆን ሌላውም ህዝብ ማለት ሌላው አንቂ ነኝ ምን የሚለው ቅማንተኛ መማር አለበት። ካልተማረ ምንድን ነው ቅማንትነቱ? በምን ይገለጻል? ቅማንትን መውደዱ በምንድን ነው የሚገለጸው? ቋንቋውን ማሳደግ እኮ ነው አንዱ ሴት ስለሆነ ማለት ነው። ሰው ይሄንን መማር አለባቸው ማንኛውም ቢሆን ማለት ነው። Anyways ቅማንተኛ በደንብ አድርጎ መማር ያስፈልጋል። ሌላው ቅማንትን ከሽፍታና ሌባ ማጽዳት፣ አደራጅቶ ራሱን እንዲጠብቅ ማድረግ። ይህ በመተማ፣ በጭልጋ፣ በዚህ በጓንግ አካባቢ የሚደረግ የሽፍታ መሰባሰብ አለ። እሱን ጥንቃቄ አድርጎ ህብረተሰቡን እንዲታገል ያስፈልጋል። የሚዲያ ሽፋን ማጠናከር ሌላው ስራ የሚሆነው። ከዚህ የሚዲያ ሽፋን ማጠናከር የጃኖ ቅማንት ሚዲያ ሁሉን ሊሸፍነው አይችልም። አሁንም የጃኖ ቅማንት ሚዲያ አወላግዶ ይዘግባል፣ ትክክለኛ አይደለም፣ ጽንፈኛ ነው ምናምን የምትሉ ቅማንቶች ካላችሁ፣ የእውነት ለቅማንት ህዝብ የምትቆረቆሩ ከሆነ በአንድ ላይ ተደራጁና ሚዲያ ክፈቱ። እናንተ እያስተካከላችሁ በመዘገብ እኛን በዜሮ ማባዛት ነው የሚያስፈልገው፣ እሱ ነው በቃ። እኛ የምንፈልገው አንድ ሚዲያ ብቻ አይደለም፣ ጃኖ ቅማንት ሚዲያ ብቻ እንዲኖር አይደለም። ጃኖ ቅማንት ሚዲያን የሚበልጡ በርካታ ሚዲያዎች እንዲመጡ ነው በቃ። ስለዚህ ገበያው ላይ መወዳደር፣ ማን ነው ትክክለኛ መረጃ ያለው የሚለውን ህብረተሰቡ ነው የሚመርጠው። ሰው እንደዛ ነው። Please ኑና ተገዳደሩን፣ እኛን ፈትኑን፣ እኛን ከገበያ አስወጡን። በቃ ህብረተሰቡ እናንተ እንዲከተላችሁ አድርጉ። ጥሩ ጥሩ ዘገባ በመዘገብ ማለት ነው። እኔ እሱን appreciate አደርጋለሁ። ገንዘብ እንኳን ቢኖረኝ የለኝም እንጂ እረዳቸው ነበረ። እንደዛ የለኝም እንጂ እንደዛ እረዳቸዋለሁ ቢቋቋሙ ማለት ነው።
Please አቋቁሙ የራሳችሁ። ከጽንፈኝነት ወጥታችሁ ህዝቡን የሚጠቅም ነገር መስራት ከቻላችሁ ማለት ነው። ከአገው ጽንፈኝነት ውጡ መጀመሪያ። እንደዛ የምትደናቆሩ ሰዎች የአሁን ቅማንት አገው ነው ምናምን የሚል ነጠላ ዜማ ትታችሁ መሬት ላይ ያሉ fact ኦችን በመዘገብ፣ እውነታን በመዘገብ፣ ታሪክን በማውጣት መስራት ከቻላችሁ appreciate እናደርጋችኋለን። እኛ በእኛ ሚዲያ ራሱ promote እናደርጋችኋለን። እና ያንን ማስተላለፍ መጨረሻ ይህን መልእክት ማስተላለፍ ፈልጋለሁ። አመሰግናለሁ።
መልካም ዘንድር፣ እንግዲህ ሰፊውን ነገር አንስተዋል። በቀደም ግን አንዴ ቆረቆረኝና የረሳሁት ማለት ነው መናገር ስላለብኝ ነው። ምክንያቱም በውስጥ በምንም የሚሳደብ ሰው ስላለ አይተው ከሆነ መግለጫውን ከአጀንዳ ውጭ እንዳይሆን ብዬ ነው። እንትን ይላል፣ የህዝቡን ፍላጎት መሰረት ባደረገ ነው የሚለው እና የኮሚቴውን መግለጫ ከዚህ በፊት የቅማንት የራስ አስተዳደር ጥያቄው እንዲመሰረት ሲጠይቅ 72ን መነሻ ባደረገ ነው የሚለው ኮሚቴው ሲጀምር ማለት ነው። ሲጀምር 72ን መነሻ ባደረገ ነው የሚለው ብሎ የሚነሳው ማለት ነው። ይሄኛው አይተው ከሆነ ግን አንደኛ መግለጫውን ስለተቸ ነው፣ ችግር የለው። የህዝቡን ፍላጎት መሰረት ባደረገ ይላል። ስለዚህ ህዝቡ የሆነ በቃ ከዛ በታችን ቢል ችግር የለውም ነው ባይልም እንግዲህ አስበው።
መሰረት ባደረገ እኮ አይደለም፣ በተቻለ መጠን
በቃ እንደዛ ነው የሆነ በቃ እንዴት እኔ ራሱ እንደገና እችንማ መናገር አለብኝ ብዬ አጋጣሚ ስላገኘሁት ነው። እና በጣም ነው ያሳዘነኝ። በነገራችን ላይ 72 መነሻ ያደረገ ማለት ከዛ በላይ ያለ ማለት ነው። በነገራችን ላይ ኮሚቴውም እንደዛ ነው ብሎ የሚያስበው። እነሱ ግን ጭራሽ ቁጥሯን ራሱ አይደለም ቅማንት የምትለዋን ቃል 72 የምትለዋን ማንሳት ራሱ አልፈልጉም። እና እናንተ ሰዎች ለታሰሩት ወንድሞቻችሁም እነሱንም በማሰብ እንድትስተካከሉ የሚል መልእክት ነው ያለኝ። ሌላውን ስላነሳውን የሚጨምረው ሀሳብ የለኝም። ውድ ተመልካቾቻችን ስለተከታተላችሁን ከልብ እናመሰግናለን። እንግዲህ በዛሬው ውይይታችን የቅማንት ኮሚቴ የፈጸማቸውን ተጋድሎች፣ ያከናወናቸውን ተግባራት፣ የገጠሙትን ችግሮች፣ እነዛን ችግሮች እንዴት እንዳለፋቸው፣ ከዚህ ትግልስ እንዴት ምን እንማርና በቀጣይስ ምን ይቀርባል የሚለውን እሱን አንስተን ተወያይተናል። እስከ ፕሮግራማችን ፍጻሜ ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።